አናውቅም። ምንም ንክክ የለንም ምናምን ነገር። እኔ ጆርዲን አውቃት ነበር።
ምንም አድርገን አናውቅም። ከጆርዲ
ኧረ ጆርዲ ቢያደርግልህ ይሻለዋል። ያኛው guest ማን እንደነበር ታውቃለህ?
ይኸው እዚህ
ታመጣታለህ ብዬ
free የሚለው አንተ ነህ።
ታመጣታለህ።
የቸገረው ሰው አታውቅም። እና እኛ ጋር ሲመጣ ማለት ነው nobody ማለት ነው አቡሽ ላለማየት ወደ ውጭ ይወጣል ማለት ነው።
ጎዳና ወጥተሻል?
ተቀጥያ ስም እኮ የለውም።
ጎዳና ምናምን ወጥተሻል?
እንዴ?
አይ ብትወጪ አሪፍ ነው።
ማለት
ለመፈመስ እኛ ልንፈምስ
Okay።
የሆነ የተሰቃየሁት ምናምን ብታወራ።
ሱስ ምናምን።
አይ አለች አለች፣ ሱስም አለች። ሱስ የሌለበት ሰው አለ እንዴ ደግሞ?
አይ ጎዳና ምናምን ያስፈልጋል።
ለምን ከሳ? አንተ ለምን ከሳ?
What's up guys፣ እንደምናችሁ። አዛዚ ፖድካስት በሌላ ባበደ episode ተመልሰናል። 1000 ከሞላን በኋላ 1000 ከሞላን በኋላ የመጀመሪያ guest ኣችን ይዘንላችሁ መተናል።
እንዴት ናችሁ? ቃል ገብተን ነበር፣ 1000 ስንሞላ ያበደ guest እናመጣላችኋለን ብለን ነበረ።
እብድ ነው።
ያበደ guest።
አይ ቢያቸዋ።
እንዴት ናችሁ የአዛዚ family ዎች?
ስሙንም ያውቀዋል ተመስገን።
አዛዚ ፖድካስት መጀመሪያ ሳየው ማለት ነው እንዴ እንትና እዩ አውራ ላይ አወቃት እዩ ፖድካስት ሌላ ፖድካስት ነበረች እንዴ ብላ ድሃውን እዩ አይመስልም። ህይወት ያልተመቸው በቃ ህይወት ድክርት አድርጎት።
በአንድ ኮፍያ እየሸከሸክሽው አሰደበኝ አንተ።
ማርቼዲስ ነበር የሚሉት፣ ማርቼዲስ ፖድካስት።
እግዚአብሔር።
የምሬን ነው።
አንድ እሷ ነበረች የነበረች ኮፍያ ስጀምር በቃ እሷ ብቻ ነበረች የነበረች።
ብቻ ነበረች የነበረችው።
ኮፍያ።
ከዛ አሁን ግን ሄድኩ።
ከቲጂ አገልግል የበለጠ ማለት ነው ያንተ ኮፍያ ያሳዝናል። By the way ኢትዮጵያ ህብረተሰብ እባካችሁ።
2 ሚሊዮን።
ቲጂ።
አንተ karma።
እሱ ቲክቶክ የሰራባትን አይተዋል?
በይሳ።
ቲክቶክ እሱ ቲጂ ላይ እንትና ሲጮህ ምናምን ይሄ ዘፋኙ ማነው?
የትኛው?
ቲጂ አይደለም እንዴ?
አንተ ዲጂ አንተ ዲበኩሉ mood ይዝ የለ እንዴ? ያለግጥ የለ እንዴ አንተ?
በጣም በቃ አልጠበቅኩም። ይኸውልሽ ዲበኩሉ ወጥቶ ቲጂ አይደለች እንዴ ራሲ ነው።
አንተ ቲጂ ኧረ በስመ አብ ኧረ ተው እስቲ በእናትህ።
ማለት ምንድን ነው የምንተዋወቅ? አልገባኝም። ቆይ እኔ ይኸውልህ ስማኝማ የተፈጠረ ነገር ነው።
ምን ሆና ነው?
እና ደግሞ እሷ ናት፣ እኛ አይደለንም ንገሪን አለን፣ እሷ ናት የነገረች። እግዚአብሔር ያሳዝናል እኮ።
ግን ምንድን ነው ቆይ፣ አይደለም።
እኔ እኮ አዝኛለሁ እኮ።
ምንድን ነው የተፈጠረው? ምንድን ነው የተፈጠረው?
እንትን ምን ተበደረች እንትና
መኪና አልሸጥም አለች ምናምን ሲሉ ነው የሰማሁት።
ስልሽ ግን አሁን ማለት ነው እኔ አያገባኝ
ማለት
አረ ላስነዳቱን አሞከርኩ። ይኸውልሽ፣ እመቤቴ ቁም ነገር።
ልትረዳት ሞክረህ ነው።
የሆነ የሚመይቻለሁ። እናንተ ትቀልዳላችሁ። እኔ ከአስተማሪ ደሞዜ ላይ 1000 ብር አዋጥቼ ላስመልስ ልሄድ ነው። Out of context የሚወሰድባት ነገር እኮ አለ ማለት አሁን ይሄኛውን ጥያቄና መልስ ማለት ነው። እኔም እኮ አሁን አንዳንድ ጊዜ ግን ስል ማለት ነው።
Beep እንዴት እንደሚደረግ አሁን በዚህ አሳያቸዋለሁ። ለአንቀጽ 29 የአንቀጽ 29 beep ማለት ነው።
እንደማይገባ
እንዴ full screen ነው beep የሚደረገው።
አዲስ editor ገና ከምር ገና እየተባለ ገና
ኧረ በእናትህ።
መቼ ዕለት እያወራን ነበረ። መቼ ዕለት እያወራን ነበር። ኧረ beep ኣቸው ምንድን ነው?
እንዴ በረከትን እያየ እሺ ልባ ከዛ ቀልድ ነው ለካ።
ተመልካቾች by the way መጥፎ ልምድ ነው ያስለመዱት ማለት ነው። አሁን ኮፍያ ገዝተውለታል። በሚቀጥለው ደግሞ ጃኬት ይሄን ብቻ ነው የሚያደርገው። ሀያ
ጃኬት እሷ ጃኬት እሷ እንዴ እደግማለሁ።
እኔ ደግማለሁ።
ደግማለሁ።
አብሮ የፈመሰች ጃኬት አለች።
እኔ by the way ይሄኛው ጥቁሩ ይሄ ከውስጥ ያደረገው ማለት ነው ቆዳው ነበር፣ አጥንት የለውም እንጂ ማለት ነው።
ስንት ላይ ይኸውልሽ ለእሱ ቲሸርት መግዣ አቅም እንትን ደብሯቸው ነው፣ ይሄ ብንገዛም አይቀይርም ብለው ነው እንጂ።
ከአንቀጽ 29 አንቺ ስማችሁ ግን ይከብዳል።
ለምንድን ነው እኔ አንቀጽ 29 የመረጣችሁበት ምክንያቱ የመጀመሪያው ምንድን
አንታውቂም?
Okay፣ አንቀጽ 29 እንትና ነው፣ አቡሽ ነው የመረጠው። አቡሽ ነው የመረጠው እና የሀሳብን የማራመድ፣ የትኛውን ሀሳብም የመናገር ነጻነትና የትኛውንም ሀሳብ የማራመድ ነጻነት። ብዙ ሰው አንቀጽ 39 ይመስለዋል።
39 የመገንጠል መብት አንድ።
የትኛው ነው?
ልክ ነኝ?
39 የመገንጠል ነው።
አዎ።
29።
ጎበዝ፣ እስከ 7 ተምረሻል።
አየሽ ግን ሰቃይ ነበርኩ።
7።
ሬት እንትን ብሎን ደረጃ ሰጥቶን መጨረሻ አረገን እኮ አየዋ።
አየን እኮ። አይ ግን መጀመሪያ ይኸውልሽ ደስ አለ፣ recognize ተደረግን ምናምን ብለን ደስ አለ።
እሺ።
ከዛ 15ኛ ምናምን አልሽ እንዲህ እያለ መጣ የሆነ ሰው።
ኮካኮላ።
15ኛ እግረኛው ፖድካስት ማለት ነው። አልከታተለውም እሱ ፖድካስት ባይዘው እግዚአብሔር እውነት እዩት እዩት፣ በቃ ሲያስፈራ ዘንዶ ተቀምጧል አይነት episode ኦች አሉ።
ከማይከታተለው ጎን እንትን ይላል። አዎ፣ በጣም ደባሪ እንትን ነው።
የደከመ ሰውዬ እኮ ነው
እዛ ዘንዶ አለ።
እንትን ነው በጣም ይሄ በቃ እንትን ላይ ፖሊስና ህብረተሰብ ላይ መቅረብ ያለባቸውን ነገሮች ነው የሚያመጣው።
ፕሮግራሞች የሚያመጣው ልክ ነሽ።
ፖሊስና ህብረተሰብ አላለም።
ዘንዶ።
እሺ አይደለም፣ ቆይ እሺ፣ ይኸውላችሁ አሁን እኮ ማውራት እኮ እንችላለን እኮ አይደለ? ስለዚህ 14ኛ ናቸው። I think 14ኛ ናቸው። ከ14 ውስጥ ከቀደሟቸው 13 ውስጥ ማን አንቀጽ 29ን አውጡትና
Entertain እናደርጋለን ብለን የምናስበው
No፣ entertain እናደርጋለን ሳይሆን በ podcast content ከማን እንሻላለን ብላችሁ ታስባላችሁ?
አይ፣ እኛም እነሱ
ከ13 እናውራ።
እንዴ ከእነ እንትና እንዴ እነ እንትና upload አድርገው አያውቁም እኮ።
Free talk ከነማ? እነማ?
እነ እንትና እንትና ኮሜዲያን የእነ ጽላተ።
ጽላተ። አይ፣ Friend ኡ ነቻ።
ጽላተ፣ እነ ጽላተ። አይደለም፣ አይደለም።
አይ እንትና
እንደዛ አይደለም። By the way እነ ጽላተ ማለት እነ ጽላተ ማለት ማለት ነው ኢትዮጵያ ውስጥ
ጸዴ ነው። እሺ Content ኣቸው።
ግን ቆይተዋል
ፖድካስትን ከጀመሩ ሰዎች ውስጥ አንዱ ናቸው።
ቆይተዋል። አዎ።
እሺ ሌላ?
አምለሰትስ? እሺ አምለሰትንስ?
አምለሰት ደግሞ production ኗ ቆንጆ ነች።
አምለሰት አራት መቶ ሺህ subscriber አላት by the way።
እንዴ እሷ ታዲያ በፖድካስቱ ያመጣችሁ ነው በችሎቷ አይደለም። እንዴ አምለሰት ስለሆነች ነው።
አይ አይደለም፣ እየተከራከርን እኮ አይደለም።
ግን ጸዴ ነው። እኔም እኮ subscribe አድርጊያታለሁ።
እኔ subscribe አላረኩም እውነት ለመናገር።
አምለሰትን?
ማለት እኔ እንጃ የምከታተላት አይነት ሰው አይደለችም።
አሃ፣ እኔ እንጃ።
እ? አሪፍ እኮ ነው ማለት ጥሩ ነው ምናምን። አሁን ለምሳሌ እንትንን ትከታተላለህ አንተ ይሄ ድንቅ ልጆችን? ይሄኛው ደግሞ በዛ በ opposite
በዛኛው side ነው። አዎ።
ድንቅ ሰዎች፣ ድንቅ ድንቅ አዋቂዎች።
ልክ ነሽ፣ አዎ። ታዲያ እሷን እንኳን ከፍ አይ ግን ደግሞ አይ፣
አይ እሷ በቃ ይበቃል።
አይ
በቃ አይ ልክ ነው ልክ ነው።
By the way
ስለዚህ ዛሬ ካልተስተካከለ አትወጣም ከዚህ ቤት የሚለው አስብበት።
እኮ ስንተኛ ትሆናላችሁ? አሁን የምበልጡትን ፖድካስት ንገሩኝና ከዛ በኋላ አሁን እኔ የምከታተላቸውን ፖድካስቶች ነው እዛ ጋር እ?
አይ ልክ በቃ አምነንበታል። አላመንሽበት?
አይ እንትን
ቀስ ብለን ወደፊት ይስተካከላል።
እነ እንትናም እንደዚህ ብለውኝ ነበር by the way አውራዎች።
Topic አለን። የዛሬው question of the week አጎታችሁ፣ ዲያስፖራ አጎታችሁ ያደረጋቸው weird ነገሮች ወይ ደግሞ funniest ነገሮች ናቸው።
ያደረጋቸው ወይ ያላችሁ
ያላቸው ነገሮች ናቸው።
Okay እንትን Text ይደረግልናል ነው።
Basically.
IG ላይ story እናደርግና
ይደረግልናል
እሺ።
Text ያደረጉልናል። እሱን ነው መልሰን እንትን የምንለው።
ለእናንተ ነው፣ ሰዎች ለእናንተ ይመልሳሉ። አሁን ነው ችዴ እንደዚህ ነው በቃሉ ትክክል ነው ይሄ።
እውነት ነው ብለህ ታስባለህ?
የሚገባ መስሏል በቃሉ።
By the way
እንደሰደበ ነው ይገባ። ስድብ ነው ይበሉ፣ ስድብ ነው ይበሉ፣
የሚገባ መስሏል።
ሰው ሰደበ ይበሉ። Beep አድርገው።
ታውራ እኔ ቆርጠዋል።
እንጂ እያያችሁ ትዋሹኛላችሁ። ሰዎች ለእናንተ መቼ ነው comment ላይ ያስቀምጡ። ጽፌ አውቃለሁ በሉ ዝም ብላችሁ።
የሆኑ ሶስት ሰዎች አሉ እባክህ።
እግዚአብሔር
የሆነ relate የሚያደርጉባቸው topic ኦች ሲሆኑ በተለይ በደንብ ይላክልን።
ቢጽፉ።
ለምሳሌ በጣም hit ያደረገው
አሁን የባለፈው የጠንቋዩ በደንብ ተልኮልን ነበር።
ምን አሏችሁ?
እንዴ ጠንቋይ ብትሄዱ የመጀመሪያ የምትጠይቁት ነገር ብትሄዱ
ጠንቋይ ቤት ብትሄዱ ምን ትጠይቃላችሁ?
Okay እንትን ገንዘብ ነው፣ ገንዘብ ትጠይቃለህ።
ገንዘብ፣ ሴት ምናምን።
ብዙ ሰው ገንዘብ፣ ሴት፣ ፍቅረኛዬን መልስልኝ እለዋለሁ።
ትልቅዬ ቁምልኝ። ምን አልክ? ፍቅረኛዬን
እሱንም ብለዋል።
ተብሏል፣ ተልኳል። ፍቅረኛ ይመልስል እንትን ex ኡ ምናምን።
አንድ ሁለት ኢንች ያለ ምናምን ጀለስ አለ አሉ እንደዚህ ይባላል።
ጀለስ እኔ
በቂ በቂ።
ስሜን ቀይሬ ልኬ ነው።
እኛም
አንድ ሁለት ኢንች ምን?
ጋሽዬ እንትን ስትይ ምንድን ነው ትዝ የሚልሽ ዲያስፖራ አጎቶች ምናምን?
እኔ ይመቹኛል።
አንቺ
እኔ ይመቹኛል። አንድ ሁለት ሶስት ሶስት ሁለት አሉ።
እኮ ካሉሽ ነገር ምናምን የማይረሳሽ ነገር አለ?
አይዞህ በርታ ነዋ፣
ይሄ ፖድካስት ውሸት ነው ምንድን ነው አልገባኝም።
አይደለም።
አሁን ይሄ ልጅ ዲያስፖራ ነገር አለው?
ቤተሰብ አለ?
ከውጭ የመጣ ዕቃ ራሱ አለ ቤታችሁ?
ኢትዮጵያ ውስጥ ሆኖ ያልተሰደደ ዘመድ አለው።
ይሄ ራሱ ውሸት ነው እኮ። እዚህ ውስጥ ከምንም ከውጭ የመጣ ነገር የለም። By the way
ከደብረ ብርሃን ነው የመጣው።
ለምንድን ነው የምንወሻሸው? አልገባኝም። ቆይ።
ጻፉልኝ።
By the way ማለት ነው፣ አጎት by the way ማለት ነው the most fun ነገር።
አዎ፣
አጎት ካለህ ማለት ነው ህይወትህ በቃ በጣም በቃ ገራሚ ነው።
አባትስ?
ኧረ።
አዙርልኝ ወደዚህ። እየሳቀ ማልቀስ ይጀምራል።
የሆነ ቀን ግን mic የምንወራወርበት ቀን ቅርብ ነው፣ ቅርብ ከፈነከታ።
አጎት ጸዴ ነው። አንቺ ምን ብሎሻል?
እኔ ይኸውልህ፣ እ?
ያ ጸዴ አጎትሽ።
አይ እሱኛው አይደለም። ልክ የሆነ ነገር ልጠይቅ እንደሆነ ሲታሰብ ምናምን ቀድሞ እንትን የሚለው ነገር የለኝም ሳይሆን እኔ አንተ ህይወት ቢኖረኛል።
እኔ ባንተ ጊዜ ምናምን።
እናቴ ትሙት፣ እንዴት እንዴ እኔ ኢትዮጵያ በሆን ያንተ እድል ቢኖረኝ
እሱ እኮ እዛ ቅምጥል ብሎ እየኖረ እኮ ነው።
እንዴ ምን ሆነሽ ነው?
እዚህ ያለውን እንዴት ጸዴ አድርጎ እንደሚያወሩልህ።
ግን ይመቻቸው።
እግዚአብሔር።
ግን ሁሉም ለምን ሆነ?
አንቺ አጎት ምናምን የለሽም ውጭ?
እኔ ምንም።
ቤተሰብ የለሽም?
ቤተሰቦቻችን ምንም። ባለፈው ስለ ቻይና ሲያወሩ አላየሽ?
አዎ እኮ።
አዝኜ እኮ ነው በስመ አብ።
ኧረ እንደምንም ብላችሁ ውጡ አንዳችሁ።
አይ አይ ብዙም
እሺ፣ አሁን ይሄ episode relate አያደርግም።
ውጪ ግብረ ሰዶም እንዳለ ምን ያደርጋል?
አጎት እኔስ የለኝም የለኝም። አንዴ ገላግሎኛል። የለህም ብሎ የለኝም።
እኔ ይኸውልህ ስማኝማ፣ ከቤተሰብ construct ውስጥ ማለት ነው አጎትን የመሰለ ነገር የለም። By the way አጎት ኢሶ ለምን እንደው ታውቃለህ? አጎት ወንድ ልጅ ነው በቃ፣ ገብቶሃል አይደል? እና ይሄ አጎት አንተ ራስህ አሁን ቤተሰብን በደንብ ካየው የተማረ አጎት አለ እ? ቤተ ክርስቲያን በደንብ የሚሄድ አጎት አለ፣ ሌባ አጎት አለ፣ ሱሰኛ አጎት አለ።
ሌባና ሱሰኛ አንድ አይነት
ሊሆን ይችላል። ገባ? እንትን compress ታደርገዋለህ። ተምሮ ቤተ ክርስቲያን የሚሄድም አጎት ሊኖር ይችላል። ገብቶሃል? እና በቃ ያስተካክልሃል። በቃ እንትን ለሚያስቸግር አጎት ይኖራል። በቃ ሁሉም አይነት አጎት ነው ያለው። እና አጎት አጎት ካለ ማለት አክስቶች እንደዛ አይደሉም።
እያየኸው ምናምን ይዟት ምናምን።
አክስት ሁለት አይነት አክስት ነው። ወፍራሙ አክስትና ቀጭና ያላገባችው አክስት ነው።
ከዛ እንደው የምትጮኸዋና
በቃ እኮ በቃ ይቺ ወፍራሟ ትጮዋለች።
ቀጭን ያላገባችው አያገባትም ስላንተ።
ገባ? አክስት ሁለት አይነት። አጎት ግን ማለት ነው አጎት እኮ ሁሉም አይነት እኮ ነው ያለው። ገብቶሃል? አሁን አንተ like ላይ እንትን ቤተሰብን ከተመለከትከው ማለት ነው ሁሉም አይነት አጎት አለ በቃ። እና አጎቶች ሲኖሩ ማለት ነው it's like እንዴት ልበል በቃ it's fun በቃ።
ጸዴ ነው። ብዙ ነገር ነው የምታይባቸው ከነሱ አንቺ የምትወስጂው።
አይደል? እንዲህ በቃ።
በጣም ጸዴ።
አዎ። እኔ አሁን በጣም my favorite አጎት አለ በቃ።
የትኛው?
ህይወትን በስነ ስርዓት ነው የሚኖረው በቃ።
የትኛው?
ያስቀመሰው።
መጀመሪያ ወስዶ ያስሞከረው my favorite ነው።
የከፈለለት።
አንተ ትለያለህ ብለህ።
ሁላችንም አለን እኮ። የሆኑ ሁለት ሴቶች ቀርበው ነበረ።
እሺ።
እ? እና ማለት አያቸዋለሁ እና ያቸው by the way።
ይመች።
እ?
አረ subscribe አድርጉ።
እስቲ በያቸው በያቸው በእናንተ።
እናንተማ ትጨቃጨቃላችሁ።
እናንተ 50 ገባችሁ።
ዋሳ subscribe ምናምን ብዙ።
እስቲ አንደኛ እንትን እናርገው
አዎ።
እንትኑላ- ኧረ እናንተማ ገበያውን ጀምራችሁ ነው።
ይሄንን እስቲ።
ጉሊት ነበር የቀራችሁ። PC
PC ጀምረን እና ታዲያ ማን እንዲህ ገንዘብ ከሆነ ገንዘብ ነው።
አሁን subscribe አድርጉ በይልለኝ።
እየራበኝ ታዲያ ልቀልድ ነው። ሶስት ሶስት እንትኖች ነበሩ ልል ነው እየራበኝ እያከኩ የኢትዮጵያ ህብረተሰብ ልል ነው። አልገባኝም።
ከሰርኩ ብለሽ ልበና ውጪ፣ ከሰርኩ ብለሽ ልበና።
እኮ።
እግዚአብሔር ዕዳ አለብኝ እኔ።
ይሄ ፖድካስት ከመሸጣችን በፊት እርዱን።
ደግሞ ትቆጣለች ይባል።
በቃ እንዲሰጡኝ ነው የምፈልገው ምናምን እንደሱ በሉ። አንድ ቀን subscribe አድርጉሽ።
Subscribe አድርጉ።
ያበደ እንደዚህ አይነት guest እንድናመጣ ከፈለጋችሁ።
እ? እና
እያወራሽ ነበር።
እንትን የሚለው አልጨረስኩትም። By the way እሱን episode መቅረት ያለበት አለች ውዝግብ ያሉ ሰዎች።
ወደ ካሜራው እናንተ ናችሁ ያዞሯችኋቸዋል እንጂ መጥተው እንደዚህ ብለው ነበር የተቀመጠ። እየቀለድኩ ነው፣ እየቀለድኩ ነው። አድናቂያችሁ ነኝ by the way። እንትን
አድናቂያችሁ።
ሰው seriously እየወሰደው ተቸግሬያለሁ by the way። ማለት እኛ ከምንፈልገው ሀሳብ ውጪ ላለን ሀሳብ resistance በጣም ነው የሚገርመኝ። አሁን እሱ one of your like best
አዎ በጣም።
አይደለ?
አዎ።
ሲጀምር ሌሎች ሴቶች አምኗቸው አይመጡም እዚህ ውስጥ።
አላነበበውም እኮ ነው። አንብበሻል ከኋላ?
ምንድን ነው የሚለው?
Pregnant. አይመጡም። አሁንማ አንብቤላቸው ጭራሽ አይመጡም። ኧረ ተወኝ። ኧረ ተወኝ። እኛ ግዴታ ዲፕሽን ፊልም ምናምን ማድረግ አለብን።
አይ serious ግን አሪፍ አሪፍ episode ነበር እሱ episode ነው የምልህ።
እስካሁን
በጣም በጣም
አዎ፣ ቆንጆ episode ነበር። በጣም ቆንጆ episode ነበር። ምንም ልታስወራን የተላከልን እኮ አለ የምራችን።
ዛግ ያለ ርዕስ ያነሳችሁት።
ከእሱ ጋር ምንም relate አያደርግም።
እንደ ቅዴ ጠይቂያት እንጂ ቅዴ አጎትሽ ምን?
አዎ፣ አንቺ ብትናገሪ መጥፎ ነበር። ይሄ ምንድነው መሰለሽ አለ፣ literally he said አለ፣ የምን application fee ነው አርፈህ አድማስ ተማር አለኝ አለ። እና ስሚ ጆሴፍ ዮሴፍ ነኝ። ይሄ ላጎቱ ቀጥታ መልእክት እንዲነገርለት ነው። ዮሴፍ ነኝ፣ respectfully ጠኔ ያምነህ በሉ እግዚአብሔር እና በላለ ዮሴፍ አጎትሽ ሪፖርት አድርጎ ቢያዘጋበት
በእኛ በኩል ቢያዘጋ
እንጂ
የት ሀገር ነው ልጁ?
አዎ፣ ጠንያም አጎት ያላችሁ subscribe አድርጉ። ብዙ አለ። አሁን እሱ ያደርጋል መጀመሪያ።
አዎ፣ አንቺ ነሽ የምትቀድሚው።
Okay, so እንትን text ይልኩላችኋል ማለት ነው።
Story እናደርግና ይልኩልናል።
Okay እሺ፣ እስቲ ከዚህ በፊት የተላኩ አሪፍ አሪፍ ነገሮችን ንገሩና እንፈትላት አለ።
የትኛው episode? የሌባ episode ሰርተን ነበር። የእኔ favorite episode እሱ ነው።
የሌቦ episode።
የሌባ episode እንትን በቃ
ብዙ ሰው relate ስላደረገ።
እንትን የተሰረቃችሁበት moment ምናምን ብለን አልጠበቅንም።
እንዴት ተሰረቃችሁ?
ደግሞ የጀመርን ሰሞን ነው እንትን ያለውና በጣም ብዙ ሰው ነው የላከልን። በጣም የሚያስቅ እንትን ነበር።
Okay እሺ፣ እስቲ አንድ አንድ story ንገረና፣ ማለት ጭንቅላት ውስጥ ይቀርታል።
So እሺ ልንገርሽ። የሆነ ጀለስ የሆነች ቆንጆ ሴት approach አደረገችው የሆነ ቦታ ላይ ማለት ነው። ከዛ ሰልፍ ላይ ነው መሰለኝ። ከዛ ወደ የሆነ ቦታ እንሂድ ምናምን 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 እየተባባሉ approach አደረገችው ምናምን፣ ታምራለች ልጅቷ፣ በቃ የሌለ ተመቸችው። ከዛ በላዳ እንሂድ ምናምን ምናምን አለችው እና ከዛ ላዳውን ሲጠይቁት ላዳው ርካሽ ብር ጠራላቸው።
5 ብር።
እንደዛ አይደለም፣ ርካሽ አየሁ ስንት እንዳለ እድሜው አየህ።
በእናንተ ጊዜ እንደዛ ነበር።
ላዳ እኮ አንተ ላዳ እኮ
ላዳ ምናምን 4 ብር ይመቻል፣ ኧረ ከ5 ብር ንቅንቅ አልልም ምናምን።
እንትና ትዝ አይልም? የወንዶች ጉዳይ ላይ እኮ 50 ብር ብሎ
50 ብር።
I come from Florida. I'm fine, I come from Florida.
ከዛ እንደዛ ላዳ ውስጥ ገባን ምናምን አለ፣ ከኋላ ተቀምጥም ምናምን አለ እና ነካካችን ጀለስ አለች፣ በቃ ታቅፈኛለች ምናምን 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 ምናምን። ከዛ next thing የሚያውቀው ምንድን ነው? የሆነ ግንብ ስር ቁጭ ብሎ ተኝቶ ተጥሎ ነው የሚያውቀው።
ተጥሎ።
ልብስ የለውም።
እሱን ያልተናገረው
ግንቡ ላይ
ቆሞበታል አልቆመበት ማለት እኛ ማወቅ ፈልገው ነገር
ግንቡ ጋር ግንብ እንደነበርና ምንም እንዳለበሰ ያስታውሳል ጀለስ።
ምንም አልለበሰም።
በ boxer።
በ boxer።
Boxer, okay፣ ገልጠው መልሰው አይ እንደዚህ
ውይ እንደ ሰይፈ ነው ምናምን ብላ ውይ።
እኔንማ ይመቱኛል ጭራሽ። የኔ እኮ ያበሳጫል ነው እኮ።
ለመሰረቅም የማይሆኑ
ያበሳጫልና እኮ እንትን እኮ ትንሽ ናቸው፣ የተለያየ ነው by the way። ያበሳጫል ምን አይነት size መሰለ? ይሄ potential የሚታይበት ግን
ልፋት ያለው ትንሽ።
አዎ potential ገባ ተነሳ ብለህ
የት ሄደ ብለህ።
አንዱ ደግሞ ምን ላከልን መሰለሽ የሌባው ላይ?
ቆይ እናውራበት እንጂ እንዴ።
አልጨርስ ትቆያለሽ አንቺ።
ልጁን ራቁቱን አጥር ስር ጥላችሁት እየሄዳችሁ ነው።
በቃ that's the story.
እናንተ ምን አላችሁ? እግዚአብሔር።
ከዛ ምንድነው ከስር የሚለው መሰለሽ?
ምን
ከዛ በኋላ ሴት ልጅ ማዋራት ፈራው፣ እንደ trauma ሆነ።
መንገድ ላይ ምናምን አሁን ሴቶች approach ካረጉት ይፈራል።
እኛ ሳቅንበት እኛ አያገባንም።
እግዚአብሔር። እስካሁን ሴት አያናግርም።
ልጁ
እስኪልክልን ድረስ እንደዛ ነው። መንገድ ላይ ምናምን መታ እሷ ካወራችኝ በቃ እንትን እላለሁ።
ሊከብድ ይችላል። ሴት approach ሲደረገው ልጁ በፍጹም አያምንም ነው ነገሩ። ከዛ በኋላ
ሚኒስኮፕ እንዳያገኝ።
ይሄ ሚኒስኮ
ከእንደገና ራስን ራቁትን አጥር ስር።
ይሄ ጠቁሯል።
አሁን ደግሞ boxer እድሜ ለእናንተ ነው የሚለው፣ እድሜ ለእናንተ።
አባት by the way ማለት ነው ሁሉም ሰው ተሰርቆ ያውቃል። By the way እውነተኛ ነገር ገባህ አይደል?
የእኔ ራሱ እንትን ቲክቶካችን ላይ pin ያደረኩት እንትን አለ። Check እኔም የተሰረኩበት story
በጣም ደባሪ ነው።
ምን እንዴት ነው የተሰረቅሽው አንቺ?
ፒያሳ በመስኮት ነው እንደዚህ መንገድ ነው እና በጣም በቃ
አሁን አንቺ መስኮት፣ አንቺ ደግሞ መስኮት ትበላለሽ።
Traumatized።
አይ እንዴ እነሱን ምከሩ እንጂ እንዴ ሆናችሁ ነው? ስቆ ማለፍ አይደለም። ምከር ልዑል፣ በቃሉ ምከር፣ በቃሉ በቃሉ።
ኧረ ቢፓ ታብዛብን እባክህ እባክህ። ይሄ ልጅ በስሙ trauma ይዞ።
እሺ እውነት ምከረው። ምን ትለዋለህ ግን አንተ አሁን like አንተ ላይ እንደዚህ አይነት ነገር ቢፈጠር?
አይ በቃ።
ድጋሚ happen ሊያደርግ ይችላል። በነገራችን ላይ ቆንጆ ሴት እኮ ነው የሚለው እኮ እንዴ።
እንዴ ሴት አይደለች?
እኔ ሁሌ አስሬም ደስ አለ ቆንጆ ሴት።
እኮ እንዴት Was it worth it?
በላዳ ውስጥ እስካስገባች።
አዎ እሱን ነው።
ያበደ ነበር ወይ?
አዎ። ላዳ ውስጥ እንግባለች ማለት ትዝረፈኝ በነፃነት።
እኮ
ነክተዋለች እኮ ላዳ ውስጥ ታስወጣ ማረስ።
ክፍያዋን ነው የወሰደች።
እስኪ ቆይ እኔ ከእግዚአብሔር የለም በህይወትህ ስንት ሴት approach አድርጎ ያውቃል? መጀመሪያ ይሄን ነገር እንደዚህ
ኮስተር እዚህ ላይ ኮስተር ትላለህ። በአንዱ approach እዚህ ጥያቄ ላይ ኮስተር ትላለህ።
እንትን አትበል በቃ it's just life is full of risks አይደል?
አዎ።
Take the risk.
ሴቶች እየሸሸ ከዛ በኋላ ማጅራትን ልትመታ ትችላለህ። ሰፈር ስትገባ
እሷ ልብ ብሎ ሄደ። ያም ደግሞ በሚደብር ተቀጥቅጠ ምናምን።
እና
ብብቱ በሚሸት ሰውዬ።
እኮ
Sinus Sinus ይዞሃል ደብተሃል ምናምን ሆስፒታል።
መተሻሸት ራሱ የለም።
ያኩ ተነካክታ።
እኮ እዛ ሌላኛው ታሪክ እና አትፍራ በቃ አይዞ።
ቀጥልበት። አንድ ሁለት ይቀርሃል።
እና ግን ሴት መጥቶ ሲያዋራ ዝም ብለህ እንትን አትበል።
ሰፋት በል። የመጀመሪያው።
ሁላችንም እንላለን። እኔም ተሰርቄ ነበር።
እስቲ ንገሪ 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 እንዴት ነው?
አንቺ ግን ስልክ እንደዚህ
Text የላከው ማን ነው? ልጁ ማን መስሎ ነው?
አየህ፣ መጀመሪያ ጽፌዋለሁ እንዴ ምናምን ብሎ ነው እሱ part ጽፌዋለሁ እንዴ ምናምን።
ብዙ account
እሱ part ጽፌዋለሁ እንዴ ምናምን አልተጻፈም። ሶፍት ስጪው ከዚህ ጀምሮ እንደዚህ
አሳሰበኝ። እሺ።
So ይሄ ደግሞ ምን ሆነ መሰለሽ፣ ሰፈሩ ነው ልጁ።
Episode 3 ነው መሰለኝ ይሄ episode።
Episode 3 ወይ 4።
Check it out.
ይኸውልሽ ከሰፈሩ ወጥቶ ታክሲ እየያዘ
Podcast promote አደርጋለሁ። ቆይ ጠብቀኝ። Thumbnail ኡ እዚህ ጋር አስገባላቸዋል።
ታክሲ እየጠበቀ ልጁ ኧረ ብዙ ሰው አለ ታክሲ እንትኑ ጋር ማለት ነው። ትልቅ ሴትዮ ናቸው፣ ነጠላ ለብሰዋል ምናምን ምናምን። ልክ ታክሲው መጥቶ ሲቆም ገቡ፣ ተጋፉ። ሴትዮዋ የልጁን ስልክ አወጡት። ትልቋ ሴትዮ እንዴ mother ምናምን ብሎ ስልኩን ከእጃቸው ላይ ሊወስድ ሲል ሌባ ሌባ ምናምን ብሎ ቀወጡት።
እስኪ እግዚአብሔርን በል።
በእውነት። እንዴ ሁለት ልጆች ምናምን መጥተው እሱን ምናምን
እናት
ዱብ አድርገውት።
ዱነ ጊዜ ዱነ ዱርዬ ታማኝ ነው።
እናትህን እንዴት እንዴት ታደርጋለህ?
እኛ እዚህ
አይዞሽ mother፣ አይዞሽ።
ማዘሯ ደግሞ የሚደብረው part ልነግርህ እኮ ነው። እነዛ ልጆች አውርደው እሱን እንትን ሲሉት ሴትዮዋ በታክሲ የምር ልጁ ደብሮት ነው የጻፈልን።
እስቲ እግዚአብሔር በስመ አብ። ይሄ ይደብራል።
ይደብራል። ከዛ እንዴት በቃ ምንም ልታረግ አትችልም።
ይሄ ይደብራል።
So እነሱ እዛ ጋር ሌባ ምናምን
ራስን explain የምታደርግበት ደቂቃ በቃ እየተመታህ ነው።
አዎ የለህም። በቃ እጅ ከፍንጅ እንደተያዘ ነው። ከሴትዮዋ እጅ ላይ ስልክ ሲወስድ ገብቶሃል?
ነው የሚመስለው ማለት ነው ሴትዮዋ ናቸው የሚታመጡት።
ልክ እዛ ጋር የነበሩት ወንዶች ጋማ ጋማ ብለው ወደዚህ ሲስቡት አዎ፣ እንደሱ ሊሆን ይችላል።
አይ ጀለሶቿም እኮ ሊሆኑ ይችላሉ።
ያስኬዳል እሱ።
ሴትዮዋ ሄዱ በታክሲው።
እኮ ጀለሶቿ ሊሆኑ ይችላሉ።
ያስኬዳል አዎ። ስልሽ ግን ቆይ ልንገርህ።
ከዛ ዝም አሉ።
ምን በቃ መቱት ምናምን ጥለውት ሄዱ።
አንተም
እሱ ተነስቶ ወደ ቤቱ ሰፈሩ ነው ደግሞ።
እስቲ እግዚአብሔርን በል።
እግዚአብሔር።
ይሄ በጣም ያሳዝናል። ይሄ እ?
በጣም ደባሪ story።
እ?
ሳቅ ነኝ።
አዎ፣ አይ ማለት ያስቃል እኮ ግን ያሳዝናል።
ምንም ደግሞ ምንም እንትን ልትዩ የምትችይው አይደለም።
ምንም ነገር እኮ ማለት ነው አንተ ላይ እስኪፈጠርብህ ድረስ ማለት ነው ያስቃል።
ያስቃል።
አዎ፣ yes.
ኧረ እኛ እኔ ከዛ በላይ ነው።
This is funny. አይዞ ይሄ this is እንትን ሴትዮዋን ማለት ነው ምን ማታት ነው
ምን?
ከቻለ
እናቶ ትልቅ
Risk ኧረ እንግሊዝኛውም ጠፋብኝ።
ትልቅ
ይቅርብ።
ይሄን ብሉ ዱነግ ምናምን።
ቆይ፣ እንትን idea ውን ለእንትን እንነግርና ይገጥሙልን open mic በእንግሊዝኛ።
እሺ፣ አንድ ጨምር፣ አንድ ጨምር፣ ደስ ይላል። አይ
ትዝ ይልሽ ተመለስን ወደ ድሮ episode ኣችን።
ቆንጆ Segment አመጣሽ።
የድሮ episode ኣችንን መለስ ብለው ማየት።
እንዴት ነው እባክህ ሊመራን አንተ ቆይ
አንድ ጨምር፣ ኧረ አንድ ጨምር።
አንትን ነው by the way ቀደም ካሉት እንትኖች መማር አለብን እኛ። ገብቶሻል? ቀደም ካሉት ከአባቶቻችን ሆና።
ኧረ እኛ እንትን እንደውም እንጠይቅሽ በዛው ከአዲስ episode ላይ በጣም ያሳቀን time ይሄ ቦምብ ነው ቦምብ ያደረገበት ቦምብ ነው ይባላል።
ቦምብ አዎ።
እሱ moment ኦች ነው። እስቲ ንገሪኝ በእናትሽ ትንሽ እንስማ።
ማ የኔን ነው?
አዎ፣ ኮሜዲ ስትሰሪ ማለት ነው።
Okay እሺ።
ኮሜዲያን ነው ብለህ
ኧረ እባክህ አንተን ነው የማያውቁ። እንደውም ራሳችን እናስተዋውቅ። ሰይፈን አይታችሁ ብትመጡ አዛዚዎች ነን።
Okay እሺ፣ so ኮሜዲ የጀመርኩበት ጊዜ እሱን እንትን ላይ አውርተን ነበር እኮ I think ብቻ እሺ።
እንደው እዚህ የሚመጡት ደግሞ ሁሉም flex እንትን አዲስ መታ እንደዚህ ስጠይቃት
ከዚህ በፊት ፖድካስት የመጀመሪያ አይደለም።
ኧረ ጣጣ የለውም እንዴ?
ስጠይቃት ምን ትለናለች?
ይሄን ቁረጠው እንደው ወይ ቆይ፣ ጠይቀኝ።
አይደለ፣ ኧረ ድገምልኝ። አንድ ቀን ነበረ ሐሙስ ማታ ነው።
እሺ። ቦምብ ያደረግሽበትን
በጣም ጥሩ ጥያቄ አነሳ።
ሳልናገረው መሄድ።
አዎ። ማለት ምን መሰል ከኔ በኋላ የሚመጡትም ከኔ ተምረው እንዲያልፉ እፈልጋለሁ።
ቀልድ ላይ ማለት ነው።
So እኔ አሁን almost ወደ 3 ዓመት ምናምን ነገር ሆኖኛል እንትን ሊሆነኝ ነው አሁን የካቲት ላይ ማለት ነው።
ኮሜዲ ላይ ማለት ነው።
ኮሜዲ ከጀመርኩኝ ማለት ነው። So እንትን መጀመሪያ ኮሜዲ ካየው በኋላ ማለት ነው I was በጣም ለረጅም ጊዜ እሸቱን አይቼ የት ነው ይሄን ነገር መስራት የምችለው ምናምን ነገር እያልኩ።
እንዴት ነው ይቅርታ ጥያቄ ላይ ደረብኩብሽ።
ችግር
ግን አንድ ሰው አሁን እኔ እንዴት ኮሜዲያን ነኝ ብዬ ላስብ እችላለሁ? እንዴት ነው እንትን ያልሽው?
እሸቱን ስታይ ደግሞ ኮሜዲያን አልነበረም።
ሰው ልርዳ ለምን ብለህ አላሰብክም?
ድንቅ ልጆች። ለነገሩ አየሽ፣ እሸቱን አይቶ ነው እና አዲስን ምናምን እየሰበሰበ የሚመክራቸው።
By the way, አይደለም፣ እንደዛ አይደለም። By the way ይኸውልህ እንዴት መሰለህ፣ let me say this about እሸቱ፣ እውነቴን ነው like አዎ አድርጉት፣ ችግር የለው።
እንደውም ይሽናል።
ግን እሸቱ ማለት ነው አሁን የሚሰራው ስራ ማለት ነው you have to diversify እና you have to do ብዙ ነገሮች life ላይ።
በጣም።
ገባ?
ልክ ነሽ።
ስለዚህ አሁን የሚሰራቸው ነገሮች ላይ focused ነው ማለት ነው he didn't do a great or ደግሞ great set or great stand up as a comedian ማለት አይደለም።
እሱ ያስኬዳል።
ገብቷል? He did his first special, his second special, his third special ማለት ነው masterpiece፣ every comedian ቁጭ ብሎ ሊያጠናቸው
Still እኮ tour እያደረገ እኮ ነው በኮሜዲ።
አዎ፣ ውጭ ይወጣል።
በኮሜዲ still።
ገባ? እና ሌሎች diversify ደግሞ አድርጎ የሚሰራቸው ስራዎች more ከሰው ጋር appeal ስላላቸው፣ ገባ፣ as a stand up comedian ሁላችንም ነገሮችን figure out እያደረግን ነው።
አይ ጎበዝ ነው።
ምክንያቱም ብዙ open mic የለም ምናምን ምናምን ነገር። So እንደዛ ስለሆንን ማለት ነው as a stand up comedian እሱ የሰራው ስራ ማለት ነው like huge ማንም
አይ ያስኬዳል። እሱ። ኧረ በጣም work ethic ኡ የሚገርም ሰው ነው እንዴ እኔ
Legacy.
በጣም የሚሰራ ሰው ነው። ይመችው።
እሸቱን ካየው በኋላ ማለት ነው የት መስራት እችላለሁ ምናምን ነገር ብዬ like ትንሽ ግራ ይገባኝ ነበር ማለት ነው። ከዛ I think አማን ወይ ያሲን ብሔራዊ ቲያትር special አዘጋጁ ማለት ነው። ከዛ at same day ሳቅ ሜዳ ብለው አራት ኮሜዲያኖች ማን ማን መሰሉ? ሙአዝ፣ እንትና ፍራኦል፣ አቡሽ እና ደግሞ የሆነ ልጅ ሆነው ሳቅ ሜዳ ብለው ሽፍታ የሚባል ቤት ነበር፣ እዛ ተዘጋጀ ማለት ነው። ከዛ ናቲ የሚባል አንድ best friend አለኝ እና እሱ ከእሱ ጋር like በጣም በቃ ዲካርት ውስጥ የነበርንበት ጊዜ ነው። ምንም ገንዘብ የለንም ምናምን ነገር እና he paid ትራንስፖርት እዛ ቤት የገባ እዛ የገባንበት። ከዛ ደግሞ አንዳንድ ቢራ፣ አንድ free ቢራ አለ፣ 100 ብር ከፍለ ከገባ የለም። ከዛ አስተናጋጁ የለም እኮ ይኸው እዚህ
ታመጣታለህ ብዬ
free የሚለው አንተ ነህ።
ታመጣታለህ።
የቸገረው ሰው አታውቅም። የኢትዮጵያ ህብረተሰብ።
እየዞርክ free ዋን ተጠቀማቸው።
ከዛ አይሶ እሱን አየው ምናምን ነገር which is ክረምት ውስጥ ነበረ፣ የሆነ ዝናብ አይነት ነገር ነበር። ከዛ እሱን ካየው በኋላ አቡሽን ተዋወቅኩት። ክረምት እየወጣ ነገር። ከዛ አቡሽን ተዋወቅኩትና አቡሽ ስልኩን ሰጠኝ። ከዛ ለ4 ወር ምናምን ስልክ አያነሳም ነበር አቡሽ፣ አውቆ ማለት ነው። ኧረ እባክህ መቼ ነው የምንቀልደው ምናምን አለ።
ጬሶ።
ኧረ በእናትህ።
ትልቅ ሰው አንድ ምናምን ዝግት የትልቅ ሰው ቀልድ አልሰማም። ሊያዝገኝ እኮ ነው።
ኡፍ፣ ደስ ሲል እኮ ይሄ። ጃኬት ትገዛልሻለሁ በቃ ዝም በይ አሁን። ለዚህ ነው ተፍ ተፍ የምትለው። ይቀልድና ማለት ያያቸዋል።
እንዲህ ይላል አስሬ።
እንዴት ነው አይገባኝም። በቃ አሉ፣ እሺ አሉ እኮ። ኡፍ።
እሺ አላወራም።
ኧረ አውሪ፣ ችግር የለውም ማለት ፈታ በይ። ፖድካስት ከፍተሽ ፖድካስት ከፍተሽ
ለማኙ ልጅ ለማኙ ልጅ አድርጎ ቲጂ ይኸውና በወንዱ ራሱ።
ኡፍ።
አይ በሽ እሺ።
ከዛ the first stage was Valentine's ቀን። የ Valentine's ቀን እውነተኛ ነገር ነው የምነግርህ። By the way የ Valentine's ቀን ቬልቬት፣ እዚህ ቲኬ ህንፃ ላይ ቬልቬት የሚባል ቤት አለ፣ እዛ ነበረ። ከዛ በዛ ሳምንት national ሀዘን ተባለ። የእንትን አይደለም፣ የእንትኖቹ መጀመሪያማ እንትና ሰመረ ባሪያው ዝሙት እያስፋፋችሁ አለ።
Single ኦቹ።
በቃ Valentine ብላችሁ በቃ እንዴት እንደተበሳጨው በቃ ውይ ተወን ሰመረ ባሪያው
Valentine ሰመረ ባሪያ። የደከመ ሰው አለ አሁንም
ምናምን ብዬ አይመችም ሰመረ ባሪያው።
እየሰራ አይመችም ሳይሆን ይስታል ይስታል።
ይስታል፣ አይ ይስታል፣ ትስታለህ እኮ።
እንጂ በጣም peace
ትስታለህ። By the way ይኸውላችሁ ትስታለህ፣ ግን ይቅርታ ማለት ይቅርታም ራሱ ሳይሆን በቃ እንዴት ልበል፣ አሁን ያስቀየምከው ሰው ካለ ማለት ነው፣ the first rule of comedy ማለት ነው የሆነ ሰው ይቅርታ አትልም፣ ገባ?
እሱማ
You have to understand የምትናገረውንና የምታወራውን ነገር understand ማድረግ አለብህ፣ ማወቅ አለብህ። Half ነገር ይዘህ ማውራት አትችልም፣ ገባ? ይሄ ግማሽ ነገር ይዘህ ማለት ነው ማውራት አትችልም፣ ገባ? ግን ካወራህ በኋላ ማለት ነው፣ ካወራህ በኋላ ወደኋላ ተመልሶ ይቅርታ ማለት በጣም አስቸጋሪ ነገር።
አንዴ ትካለ በኋላ
Yes፣ በቃ as a code ራሱ ማለት ነው you don't say sorry፣ ገባ?
መሆንም ደግሞ
ከ5 ቀን በኋላ ታገኝ ስለ እንትና የተናገርኩት ነገር።
አሁን ግን እንትን አላለም ይሄ ስማ፣ ቲክቶክ YouTuber ምናምን አሁን ሰው ተጽዕኖ እያሳደረብን አይደለም?
አሁንማ ቲክቶክ ሽማ
አዎ።
ይቅርታ ካላልክ ምናምን እኔ እግዚአብሔርን ወደፊትም ምናምን ተሳስቼ ካወራው ምን አልልም።
አዎ።
እግዚአብሔርን ነው የምልህ። በጣም ሰው እንትንን ይሄ
Never አትበል። እሱ እኮ ነው ችግሩ። አሁን ይኸውልህ never አይባልም። ምክንያቱም እንዴት እንደው ታውቃለህ ማለት ነው።
ምን happen
አይደለም፣ ይኸውልሽ አሁን እኮ ማለት ነው አንተ አምነህበት ለተናገርከው ነገር ሁሉ በግድ አስጨንቀው ይቅርታ ያስጠይቀዋል።
እኮ አሁን አንተ እኔ force ተደርጌ sorry አልልም ነው እያልኩ።
እንዴ? አዎ እንዴ፣ አይሆንማ።
እስቲ ሴት host እፈልጋለሁ።
CV ያችሁን
ግን ይኸውልህ እኔ አሁን ሁለት ነገር ላይ አላምንም። አንደኛ ልክ ነህ እኮ፣ ይቅርታ ማለት የለብም። የሆነ ነገር ከተናገርክ በኋላ ማለት ነው መልሰህ ይቅርታ ማለት የለብም። ሁለተኛ ግን ማለት ነው never ማለትም የለብም። ገባ?
አሁን ያለህ እምነትና የምታምንበት የምታስበው ነገር ማለት ነው ከጊዜ ጋር ይቀያየራል። You mature, you think አንዳንድ አሁን ትላለህ በቃ ይሄን ነገር ባልተናገርኩት ኖሮ ምናምን ምናምን ትላለህ። ያ ማለት ግን ይቅርታ ማለት አለብህ ምናምን ሳይሆን as a person you mature ነው። ተረዳኝ። At the moment የምታምንበትን ነገር ነው የምታወራው።
አሁን እኔ እናንተ እያወራን እንደዚህ እያወራን መሀል ላይ የሰው ስም ጠርተን ሊሆን ይችላል ወይ ምናምን ፈልገን አምነንበት ነው እያደረግን ያለ ነው አይደለ?
አዎ። አይ እየተጫወትን ስለሆነ
የሆነ የነዛ ሰዎች fan or ምናምን ትንሽ ሰብሰብ ቢሉና ያስጨንቀዋል። በቃ በደንብ ያስጨንቀዋል።
አዎ obvious Obvious።
ከዛ ደግሞ ብዙ ሰዎች አሁን social media ላይ ያሉ ሰዎች እየፈሩም ሆነ ምናምን ይቅርታን አስለመዱ ለሰው። ገብቶሻል? በጣም ብዙ social media ላይ ያለ ሰው ይቅርታ ጠይቅ ምናምን ሲባል ወዲያው ወጥቶ ምናምን ይቅርታ ቪዲዮ ምናምን።
አሁን ለምሳሌ ቆይ፣ ቆይ። For which ለየትኛው ቪዲዮ ነው ይቅርታ መጠየቅ?
ስለማን ነው የምናወራው?
ስለምንም ነገር no አሁን መንግስትን ተናግሮ ይቅርታ የጠየቀ የለም እንዴ?
አሁን እኛ ስለ ህብረተሰብ
እግዚአብሔር ግለሰቦችን ምናምን ተናግሮ ነው እንጂ መንግስትን ተናግሮ ይቅርታ የጠየቀ YouTuber ምናምን አለ?
አዎ፣ ኧረ እኔ አለ።
ቆይ አይደለም፣ ቆይ እኔ ጥያቄ ነው።
የሚገርም ነገር እኔ ሰምቼ አላውቅም።
እናንተ እንዴት ጠየቁ?
By the way በዚህ በኩል አልሰማም፣ በዚህ በኩል ደግሞ ማለት ቀልድ ሲሆን አልሰማም ራሱ።
ይሄ ባይነ
እኔ እያወራሁ ያለሁት ስለተፈጠረ ነገር ነው። በተፈጠረ ነገር ማለት ስለተፈጠረ ነገር እያወራ ከዛ በኋላ ይቅርታ መጠየቅ or ደግሞ የሆነን ሰው አንስተህ ኮሜዲ ላይ እያወራህ ይቅርታ መጠየቅ አያስፈልግም። ለምንድን ነው? You have to understand። እኔም አሁን ሲቀለድብኝ ማለት ነው ይቀልድብኛል፣ በጣም ነው የሚቀለድብኝ እ? በቃ understand፣ በቃ ገባ፣ እንደዛ ብለህ ታልፏለህ። በቃ ገባ።
እሺ። I think ያስኬዳል።
እ?
አይ ያስኬዳል። ልክ ነሽ።
እኮ አይደለም፣ አሁን ከ comedy wise ነው አንቺ እያየሽ ያለሽው መሰለኝ።
አንተ ደግሞ
እኔ in general በቃ social media ላይ የሚጠቀሙ ሰዎች social media influencer ኦች።
አሁን ለምን ሁሉም ሰው እየተነሳ ይቅርታ ይበል ነው?
ሰው አሁን ይኸውልሽ የተወሰኑ ሰዎች ተገደው እንደዛ ማለታቸው ሌላውም ሰው በቃ የተወሰነ ሰው እኮ ነው ሰብሰብ ብሎ ስላልተመቸው ንግግርህ ወጥቶ በቃ ያስጨንቃል በግድ በቃ። አሁን ለምሳሌ ወቸው ጉድ የእንትና ስሙን ጥሪልኝ መቹ።
የእንትኑ የፌዴራሉ።
ያኛው ማን ነው?
አዶናይ።
አዶናይ።
እሺ።
አሁን
ኢየሱስ ክርስቶስ።
ፎክተክ እያልሽ ነው ሉሌ።
ይቅርታ ለመጠየቅ አይደለም። አይ ወቸው ጉዶችን ይቅርታ ካልጠየቃችሁ እሱ ለምን አቀረባችሁ ተብሎ ይህ fair አይደለም።
ይኸውልህ አሁን እንደ audience ራሱ ማለት ነው ግራ የገባ audience ነው ያለው ገና።
ተለምዶ ሰው ለመደ። ይኸው እኮ audience ኡ ለመደ፣ በቃ ይቅርታ መጠየቅ ለመደ።
So አያሳስብም።
እሺ ቆይ ቆይ ቆይ፣ አሁን ለምሳሌ እንትና እሺ እሱን pause አድርገውና የጆርዲ case ይቅርታ መጠየቅ አለባት የለባትም?
ወታ ይቅርታ ምን ለምን አረገች? No ምን አረገች ስለ ህዝቡን ፌሚኒስት ምናምን ብላ እንትን ስላለች።
No አይደለም። አይ አሁን leak የተደረገባት or ደግሞ የታየው ነገር አለ አይደል? ስለዚህ ለሱ explanation መስጠት ከዛ ደግሞ ይቅርታ መጠየቅ አለባት የለባትም? ካየኸው።
Explanation መስጠት አለባት።
እሺ።
ይቅርታው ለእኔ ምን አገባኝ ስለ እሷ እንደዛ መሆን።
Okay፣ በጣም ጥሩ። ስለዚህ ምን መሰለህ?
ስለ እሷ እንደዛ መሆን እኔ አያገባኝም።
ምን መሰለህ፣ አሁን እዚህ ጋር እኔ የማስበው ነገር so እንትን audience እያደገ በሄደ ቁጥር ማለት ነው አንተን ወደ ላይ የሚመለከቱ ሰዎች እንትን እያሉ ይሄዳሉ። ገባ? ይሄ influence የምታደርገው አንተ የሆነ ነገር ተናግረህ እ?
በጣም
አሁን ለምሳሌ ወቸ ጉዶች እኮ ነገ ሰልፍ እንውጣ ቢሉ የሆነ ስድስት ሰውም ቢሆኑ ይወጣል።
እንዴ ይወጣል።
ገብቶሃል አይደለ? ስለዚህ or ደግሞ ጆርዲም እንደዛ ነው። ስለዚህ ልክ እንደዛ influence እያደገ በሄደ ቁጥር influence የምታደርገው ሰው እየበዛና ከአንተ እነዛ ሰዎችም expectation ኣቸው እየተለቀ ይሄዳል ማለት ነው። Specially serious ነገር ከሆነ እኔ አሁን ይቅርታ ይጠይቁ አይጠይቁ አይደለም እያልኩ ያለሁት፣ I don't care እኔ።
እኔም የምልሽ እሱ ነው። እኔ አያገባኝም ስለ ይቅርታዋ።
ለእኔ personally ግን ሰው የሚያየው እነዚህ ሰዎች wide range of people follow them እና ደግሞ they are like
እኔም personally አያገባኝም።
Look up የሚያደርጋቸውም አላቸው።
influencers እና ደግሞ ህጻናቶችም ደግሞ ሲያድጉ እንደነሱ መሆን ይፈልጋሉ። ስለዚህ እነዚህ ሰዎች የሚያደርጉትን ነገር እንትን ማለት አለባቸው፣ ሴንሰርድ መሆን አለባቸው ብሎ የሚያስቡ ሰዎች አሉ። ይቅርታ is a እንዴት ልበል deep የሆነ meaning ያለው ነገር ነው። By the way ይቅርታ ቀላል ነገር አይደለም። ገባ? ይቅርታ ስትል ማለት ነው ሰውነትህን admit እያረክ ነው፣ ገባ? Somewhere along the way ማለት ነው፣ when you are በጣም influential እና ልክ ስታድግ ምናምን ነገር፣ እንዳሁን 1000 ምናምን follower ኖሯችሁ አይደለም እንደዚህ እንደዚህ።
ኧረ አንድ ሺዎቻችን subscribe እንዳታስደርገን።
እኛ ከ50,000 የጀመረ መሰለው።
እንዲህ አላላቸው። እንዲህ አላቸው።
እኛ እኮ ከዜሮ እኮ ነው የጀመርነው እኮ። ወይኔ ወይኔ ሉል።
Okay ነው፣ እየቀለድኩ ቀልድ ነው።
ስንት ወር ነው የፈጀብህ?
እሺ፣ ይቅርታ ይቅርታ፣ ባለፈው
ይቅርታ፣ ይቅርታ ቪዲዮ።
ነሐሴ 13 የተናገርኩት።
1000 ሰው ነው የምንልክብህ።
አይ ይኸውልህ፣
Audience ሽ በሰፋ ቁጥር
በሰፋ ቁጥር ማለት ነው ሰዎች አንተን እንደ ሰው አይደለም የሚያዩ። ገባ? Some kind of being ነው የምትታየው፣ ገባ? እኛ አሁን እዛ ደረጃ ላይ አሁን እኔ እውነት ለመናገር መድረስም አልፈልግም፣ መድረስ አልፈልግም፣ ገባ? I wanna be free የሆነ ምናምን ምናምን። ግን ልክ ስትደርስ እዛ እንትን ላይ አሁን ለምሳሌ what if ቴዲ አፍሮ እንደዛ ቢያደርግ or የሆነ፣ ገባ? Some kind of entity ነው የምትታየው። በቃ you are ፍጹም ነህ። ከሚስት ጋር አትጣላም፣ ከሚስት ጋር መከራከር ይሄን እንደዚህ እኮ አይቻልም አይቻልም እንደዚህ እንደዚህ ካልክ ትላንትና አይኑን እንደዚህ እንደዚህ የሚለው ልጅ ይመጣል።
አትችልም። ማነህ ይቅርታ ቪዲዮ።
ትላንትና
እዚህ ጋር የሚለው ሰው
በትላንትና ሁለት እዛ ቦሌ ጃፓን ጋር
እንደዚህ ሲል ትውልድ ለማበላሸት።
ትውልድን ለማበላሸት መሀል ጣቱ ከዛ ሙሴ ሰለሞን። እኔ አሁን እንትን አይደለሁም፣ እኔ ፌሚኒስት አይደለሁም፣ ግን ሴት ልጅ ጉዳት ሴት ልጅ እንደ ሴት ልጅ ስትጎዳ እኔ በጣም የሚያስቀኝ ነገር ሁላችንም እህት አለን እና እናት አለን ብለው የሚጀምሩ ሰዎች አሉ። ለምን ነው የምትጎሩት?
እኮ ደስ አለ።
ሁላችንም እህቶችና እህቶች አሉን፣ እናቶች አሉን። ደግሞ ወደፊት ደግሞ ልጆችም ይኖራል፣ ሴት ልጅ እንዲኖረን እንፈልጋለን።
ይኖረናል። አሁን አንቺ ለጆርዲ text አድርገሽ ነበር መሰለኝ።
So ጆርዲን እኔ አውቃት ነበር by the way።
በእንዲሁ በእንትን
ሰው by the way ማለት ነው ምን ያደርጋል መሰል፣ እንትን ልክ የሆነ መጥፎ ነገር ሲፈጠርብህ ማለት ነው ይሸሻል።
አያውቅም።
እኔ አንድ ቀን ነው እንደው ባጠገቡ ነው ያለፍኩት። ከእሱ ጋር ምንም አድርገን አናውቅም፣ ምንም ንክክ የለንም ምናምን ነገር።
ምንም ምንም አድርገን አናውቅም።
እኔ ጆርዲን አውቃት ነበር።
ከጆርዲ
ኧረ ጆርዲ ቢያደርግልህ ይሻለዋል። ያኛው ገዝታ ማን እንደነበር ታውቃለህ? ጆርዲ
ይቻላል። ለሁለት ጠርተው እዛ
ሂድ እስቲ ና ና ወጣ ብለን ላዳ እንያዝና እንምጣ።
አሪፍ ነበረ።
ብለህ የባለፈው ላይ ፔሪስኮፕ ጠፍቷል። እኔ እፈራለሁ፣ እኔ እፈራለሁ።
እንዴ the most scariest shit እኮ ነው እሱ።
ባይጠፋ ይሻለኝ ነበር።
እንዴ።
አዎ፣ በጣም።
አስበው፣ ቆይ አልገባኝም። ይኸውልህ እንትን ውስጥ ቤት ውስጥ ማለት ነው አዞ ቤት ውስጥ በቃ እንደዚህ ሮጥ ሲል አየኸው፣ ከዛ ጠፋ።
አዎ፣ ከዛ በኋላ ያለ ላይ
ትተኛለህ?
አንተ ሲጀምር ቤት ውስጥ እንዴት ትቆያለህ?
እኮ እሱን እኮ ነው የምልህ። ገባ? አይኔ ነው ምናምን ነገር ብለህ ከዛ በኋላ ትቆያለህ።
ወዴት ነው የሚካሄደው?
እንደዛ እኮ ነው የሆነው። አሁን ጠፍቷል ልጁ፣ private አድርጎ ምናምን ጠፍቷል።
እንትን ይላል ጠፋ። ወንዶች
እንዴ ከዛ እንትኖቹ yes በቃ ይኸው አንገቱን አስደፍተን ምናምን No አይደለም እንዴ እኔ
አጠፋ። ከትንሽ ጊዜ በኋላ
ሰላም ወዬ እኔ እየጠበኩ ነው፣ ፈርቻለሁ። አሁን እንዴ? Anyhow እኔ አሁን አውቃታለሁ።
በዛ ላይ ደግሞ በወር ቀረቤት አላችሁ።
ዮርዲን አውቃታለሁ። ቢኒስኮፕን ደግሞ I think አውቀዋለሁ።
ታውቀዋለህ።
አይ አውቀዋለሁ፣ ማወቅ ሳይሆን
አንቺ ደግሞ ክፉ ክፉ ሰው ነው የምታውቂው።
እዛ እንትን አንድ event ላይ፣ ከዛ በኋላ ደግሞ ልክ የእንትኑ ቀን ተገናኝተን ነበር፣ የ shoot ኡ ቀን ማለት ነው።
Shoot ቀን?
Anyhow እና ልክ ዮርዲን ሳገኛት ምንድን ነው ያልኳት መሰለ፣ እንትን እኔ ይሄ raging ይሄ ብስጩነታችሁ I don't think point ኣችሁን እንድታስተላልፉ የሚያደርጋችሁ አይመስለኝም እ? ግን I really admire your perseverance፣ ጥንካሬሽን እና ደግሞ ልታስተላልፍ የምፈልጊውን መልእክት፣ የቆምሽላቸውን ሴቶች፣ ገባ? የሆነ ሰው እሺ እና
አንተ ዳይ ገፋፋት።
ቦምብ መጀመሪያ ቀን ያረኩበት ቀን ማለት ነው።
አንተ ነህ የገፋፋሃት ታዲያ።
አይደለ?
ወደ አላስፈላጊ ነገር። አሁን ተገኝቷል፣ ተው፣ ተው፣ በቃ ተገኝቷል፣ ተው።
እየቆመች ነበር።
ይመችሽ ጎበዝ።
እሺ።
Anyhow እና I admire idea ምናምን ምናምን ነገር ብያት ነበር። So ምን ላይ ነበር?
ቀልዶችሽ ላይ።
አቡሽን ተዋወቁት ምናምን ነገር። ከዛ የ Valentine's ቀን ቲኬ ህንፃ ላይ ተዘጋጀ ማለት ነው።
የ Valentine's ቀን።
የ Valentine's ከዛ በዛ ጊዜ የተራቡ ሰዎች ስለነበሩ postpone እንዲደረግ ተባለ።
ቀልድ።
እነዚህ ደግሞ አልኩኝ፣ I was so excited በቃ ውስጤ።
አቡሽ date ነበረው ነው።
ሰከሳቸው የተቸገሩ ሰዎች ሰክሱ አይቀለድም በዚህ ጊዜ።
የተራቡ ሰዎች ነበሩ ማለት ኢትዮጵያ ውስጥ ማለት ነው። እና ለነሱ
መች ቀርቶ
ምግብ ነው እንዴ?
እንዴ?
እና የተራቡ
ምን መስሎሽ? እሱማ ኧረ ለኢትዮጵያ ውስጥ Valentine ብለው ተራቡ ስትል
ደህና ነው። ምንድን ነው?
የ Valentine's ቀን።
አይ የተራቡ ሰዎች በቃ National እንትን ከዛ ተዘዋወረ በቃ ተበሳጨው።
ኦ፣ እሺ።
ከዛ ከ2 ሳምንት በኋላ በቃ excitement አለ።
በጣም ተዘጋጅተሽ ነበር ነው።
በቃ አልተዘጋጀውም። I don't know anything about እኮ እንትን። ከዛ የጻፍኩት ነገር ነበረ። ከዛ stage ላይ ወጣሁኝና እያወራው ነው። It's not የሆነ በጣም መጥፎ የምትለው አለ ሰምቻለሁ። ቢያንስ የሆነ ሰዓት ላይ ወንዶች የሚፈልጉት ከ Valentine's ላይ ወንዶች የሚፈልጉት ሶስት አይነት ወንዶች አሉ ምናምን ምናምን አልኩና አንደኞቹ አይነት ወንዶች የሚፈልጉት አልኩልሽ ሮቅ አሉ ገና እንደተፈጠረ ማለት ነው። ከዛ የሆነች ልጅ ናት ከዚህ ኢየሱስ አለች ከፊት ለፊት ያለ ኢየሱስ።
አስቀሰፈችው።
ምንም
እዛው ነው ያስቀሰፈችው። የጌታ በጌታ ስም ብላ።
አዎ፣ በጌታ ስም በቃ ከዛ በቃ በጣም ዛገ ማለት ነው። ከዛ I think ከዛ በኋላ ከእንደገና ደግሞ እንትና ስልክ ማንሳት አቆመ አቡሽ።
ድጋሚ ተኮራረፈ።
መንገድ ላይ መንገድ ላይ ሳይሆን ጋጥ ወጥ ደግሞ ሰላም ይለኛል።
ይህ ባለጌ። ይሄ ባለጌ።
Anytime stand up ላይ መጥፎ ስትሆን ማለት ነው የሆኑ ሰዎች ይመጡና አሪፍ ነበርሽ እኮ ዛሬ በጣም አቋቋምሽ፣ stage ላይ አቋቋምሽ እና ስትንቀሳቀሺ በጣም ደስ ያለሽ ምናምን ይሉሻል ማለት። ከዛ በኋላ በቃ የሆነ constant ከዛ በኋላ ወደ አራትም ሳይሆን ወደ ሰባት ስምንት እንትኖች stage ኦች ዛጉብኝ፣ open mic ኦች ማለት ነው። ስምንት ምናምን ነገር ተከታታይ በቃ ማለት open mic አልቀርም ነበረ። ከዛ በኋላ የሆነ ቀን
ተሳቀ።
እንደዛም ሳይሆን ማለት ነው የሆነ ቀን ከኋላ ይሄን ነገር ለማንም ተናግሬ አላውቅም። ከኋላ ቁጭ ብዬ እያዳመጥኩ ነበር። To this day ማለት ነው my favorite thing is comedy ቁጭ ብሎ ማየት በጣም ነው የሚያዝናናኝ።
ብዙ ጊዜ ቦታ አታገኝም።
ቆመን የምታየው ነው። ገባ የሆነ ከ audience ኡ ጋር።
አቡሽ
ወንበር እንኳን አይሰጥም።
ለፖድካስቱ በግድ ነው ሰው መኖረ ኖሮ።
ከዛ እንትን ማየት ደስ ይለኛል።
ማየቱን ትችላለሽ እንጂ እሺ።
Especially ይሄ ቦምብ እያደረገ ያለ ኮሜዲያን ማየት ማለት ነው በጣም ነው ደስ የሚለው።
ለዛ ነው ሁሉም ሲጠየቁ ሰይፈ ነው።
ሰይፈ ሰይፈ
ያጽናናል የሚል።
ብዙ ሰው ሰይፈ እንትን ይለኛል ይላሉ።
ምን?
ኮሜዲያኑ ነው።
ያደርገናል።
ሰይፈ ነው guide የሚያደርገን።
እንደዛ ነው። አረ እንደዛ አይደለም፣ እናወራለን ነው።
አሁን አዲስ ስለአንተ ሲያወራ በጣም excited ሆኖ አረ ሰይፈ እየደወለ ምናምን አለ።
አዎ አይ እናወራለን በቃ። እኔ እንደውም አሁን ተውኩኝ እንጂ የሆነ ሰዓት ላይ
ስራ ፈት እንዲሆኑ ትፈልጊያለሽ ነው ወጥረሽ ኮሜዲ።
By the way ማለት ነው ብዙ ስራዎች አሉ ማለት ነው። ከኮሜዲያንነት የበለጠ ስራ ምን አለ ማለት ስታስበው ማለት ነው። ስታስበው አሁን ጥሩ ገንዘብ የምታገኝበት ቻናል ቢሆን ማለት ነው እ?
በጣም
ገባ ኢንዱስትሪው የሆነ ትንሽ ራሱን sustain ቢያደርግ በቃ like ራሱን sustain ቢያደርግ ከዛ የበለጠ ስራ ምን አለ?
አሪፍ የሆነ
Like ሰዎችን እያሳክ ገንዘብ ሲከፈለ ማለት ነው።
በጣም በጣም አታስቅ።
አታስቁም ነው እንጂ ማሳቅ የሚለው
ምልክት አድርጊበት።
Yeah, anyhow, እ?
እሺ፣ ቀጥይ።
እና እንትን ነው፣ it's just ከዛ በኋላ በቃ እንትን አለ። ከዛ የሆነ ሰዓት ላይ I hit፣ ከዛ hit ሳረግ ማለት ነው፣ ከዛ በኋላ it was በቃ አሪፍ ነበረ። በቃ ከዛ በኋላ I know ልክ ከ stage ከመውጣቴ በፊት how እንትን perform ምን perform እንደማድረግ አውቀዋለሁ፣ ምን ያክል perform እንደማድረግ ብዙ ጊዜ ማለት ነው።
ያ ከአቢ ዩኤል ጋር ራሱ collab አድርጋችሁ መድረክ እንትን ያላችሁበት እብድ ነበር።
በስመ አብ።
የተለቀቀው
አዎ፣ በጣም እብድ ነው።
እሱ የሚገርማችሁ ነገር ማለት ነው፣ I don't think እንትን አልተዘጋጀንም ነበር እና was a freestyle እና ከሱ አንድ ሳምንት በኋላ ሳቅ ሜዳ ነበረ፣ አንድ ሳምንት or 2 ሳምንት I think። እና እኔ ሳቅ ሜዳ እንደምናቀርብ ነበር የማውቀው። ከዛ ሶስተኛ ዓመት anniversary ሳቅ ሴንትራል ሲባል ማለት ነው፣ ከዛ እኔና ቢዩኤል ተገናኝተን ምናምን ነገር በቃ let's have fun with people። በስመ አብ፣ it was so fun በቃ።
በጣም ጸዴ ነበር።
ሰው ተቆርጦ የወጣ segment ራሱ አለው ማለት ነው። በስመ አብ፣ በጣም በጣም
ቢዩኤል couple ኦቹ ላይ የተጫወተችበት፣ አንቺ ሚስ ልዩ ላይ የተጫወትሽው ምናምን በቃ
በጣም ጸዴ ነበር፣ ደስ ይላል።
የሚያድግ ይመስልሻል ኮሜዲ?
ከሁለት perspective ልንገር። አሁን personally ከጠየቅኝ እኔ ይሄ ለገንዘብ የምሰራው ነገር አይደለም። ገባ የምልህ? It's like በቃ something I enjoy፣ በጣም የምወደው ነገር ነው። ሰው ስትሆን ያለህ እና ጤነኛ ስትሆን ማለት ነው፣ ሰው ሆነ ጤነኛ ስትሆን ማለት ነው፣ ረጅም ጊዜ ያለህ ይመስላል፣ ግን ጊዜ የለም።
ኦ፣ እሺ።
ገባ? ስለዚህ life ላይ፣ ህይወትህ ላይ ማለት ነው፣ የሚያስደስትህን ነገር ነው ሰርተህ ማለፍ ያለብህ። በቃ ወደድክም ጠላህም ማለት ነው። It's something you like። ከዛ በኋላ ቤተሰብህ፣ አካባቢ የምታቀርባቸው ሰዎች ምናምን ምናምን ነገር matter ያደርጋሉ ትንሽ ጊዜ ካለ ማለት ነው።
Circle
እና personally I don't really care እውነት ለመናገር ማለት ነው። ብዙ ጊዜ አሁን open mic እንደውም እየታወቀ ነው። አይተህ ከሆነ አሁን ባለፈው 100 ሰው ምናምን ነገር ምናምን ነገር ይገባል፣ ይመጣል። እኛ like 2 years back ማለት ነው፣ ማርክ host የሚያደርገው open mic አለ፣ ሮብ ሮብ ነው። Be like እኔ፣ ማርክ፣ የሆኑ ሶስት ሴቶች ምናምን።
ሶስቱን ሶስቱን ለመግደል ነው ጨዋታ።
እና አዎ፣ በቃ እዛ ጋ ሄደህ እዛ ጋ ያለሽው ስምሽ ማን ነው እያልክ ነው። ሴቶች ስትል ይታወቃል። ስለ ሶስቱ እያወራ ነው፣ ገብቶሃል? እና አንዳንድ ጊዜ ቀስ ብለው ተነስተው ይወጣሉ። እያያቸው እኮ ነው እንደዚህ atmosphere ከታች ነበር። እና it was በቃ እንትን ነው፣ ገባ አይደለ? It's like my favorite አሁን ያለፉት 2 ዓመታት my favorite memories ብትል ማለት ነው፣ most of them comedy involve የሚያደርጉ ናቸው። ገባ? ናዝራዊ እኛ ጋር ሲመጣ ማለት ነው nobody ማለት ነው አቡሽ ላለማየት ወደ ውጭ ይወጣል ማለት ነው።
አይ፣ ናዝሬት።
አቡሽ ወደ ውጭ ይወጣል። ልነግርህ ነው፣ አቡሽ ወደ ውጭ ይወጣል። እኔ በቃ መጠጤን ይዤ በአፍንጫዬ እየወጣ ነበር ምስቀው። By the way, it was so funny በቃ፣ ገባ?
ጎበዝ ነች።
እንዲህ ሰው እንትን ከ stage ላይ ያስወርደውት ያውቃሉ። እግዚአብሔር አይ እንትን አይቻልም ምናምን።
ይጠቁራል።
So አንድ ቀን እንትን አመጣች፣ ይህም beep አድርገው ከፈለግ
እሺ።
እና እሷ እየነበረች
ሳቅ እንትን Open mic መጣች።
Open mic። Open mic ላይ መጣ። አንተ የቀለደው ቀልድ ማለት ነው በቃ እኔ ብቻ ስቃለሁ። ኧረ በስመ አብ።
ፈርቶ ሁሉ ጸጥ።
እና it's like something really beautiful about it የሆነ አሪፍ አሪፍ አድርገህ ስትሰራው ማለት ነው።
በጣም ጎበዝ ነው። ባለፈው የቀለደው ቀልድ ራሱ እኔና ችዲ ወይኔ ጉዳች።
በጣም ግን ይችላል።
ግን as industry ደግሞ ስነግርህ ማለት ነው፣ አሁን ለሚሰሩት ሰዎች it's እንዴት ልበለ ትንሽ ነገር ነው የሚያስፈልገው። በቃ it's culture ን create ማድረግ እና space ነው የሚፈልገው፣ ገባ? ከዛ በኋላ it will boom፣ ምክንያቱም የትም ቦታ ልትሰራው የምችለው አይነት ነው።
አይ በጣም። በጣም። እንትን ሄደሽ ታውቂያለሽ?
ምን?
ክፍለ ሀገር ምናምን ቀልደሽ ታውቂያለሽ?
ክፍለ ሀገር ሄጄ አውቃለሁ።
ወጥተሽ ቀልደሽ ታውቂያለሽ?
አዎ። ስንት ነው? ሶስት ቦታ or ሁለት ቦታ ሄጃለሁ።
ምንም እንትን የለውም።
እንዴት ነበር?
እንዴት ነበረ?
አልሮጥሽም ምናምን?
አይ አልሮጥኩም እኔ። አሪፍ ነበር closing joke ኤ። አንደኛው closing joke ኤ አሪፍ ነበር። በቃ ሁሉም ሰው የሚሰማው አይነት ቀልድ ነበርና አንድ ጊዜ።
ክልል ወጥተሽ አሳቅሽ? በጣም ጸዴ ነሽ ማለት እኮ።
መጨረሻ ላይ።
ከባድ ኮሜዲያን።
እንዴ፣ በጣም ከባድ ኮሜዲያን ነሽ ማለት ነው።
እንደዛም ሳይሆን እንዴት ልበል፣ አሁን እነዚህ ሰዎች ማለት ነው፣ አሁን ክልል ያሉ ሰዎች በእኛ ባለመሳቃቸው ማለት ነው አትከፋም።
አይፈረድባቸውም።
እኮ እነሱ
ቪዲዮያችንን አይተውት አያውቁም። የእኛ sense of humor አይገባ ማለት እኔና እናንተ አሁን እኮ አሁን አንተ ልክ ስቀልድ ማለት ነው sense of humor እዚህ አካባቢ ነው ብዬ at least እዚህ ቦሌ አካባቢ ነው ወይ ደግሞ 22 or ደግሞ ጀሞን ብትሆን በቃ ገባ location ኑ እንኳን ልክ ሲገባ ማለት ነው በቃ አላ እንትን ነው። ግን ምንም ያላሳየውን ሰው ሄደ እኔ አንድ ሴተኛ አዳሪ ጋር ሄጄ
ለእነሱ relate የሚያደርግ ቀልድ መሆን አለበት ከሀገራቸው ጋር ምናምን።
አዎ እሱማ አዎ፣ ግን እንዴት ልበል፣ ሁላችንም የምንስማማባቸው ሀሳቦች ደግሞ አሉ።
አዎ፣ እንደዛ መሆን ያለበት እንጂ ለየሄድክበት ክልል relate የሚያደርግ
እንዲህ አይደለም። የሆኑ የሆኑ ሰዎች ሲያወሩ የሰማሁት ክልል ላይ ይከብዳቸዋል።
By the way እንደዛ አይደለም። እኔ እሱን ነገር አላምንበትም። ይሄ ሁላችንም አንደኛ የምንቀልድበት ነገር limited ሆኗል ካልክ አው ነው፣ ግን it's your job to push the boundary፣ ገባ? እንዴት ነው push የማረገው ወይ ደግሞ አርፌ እቀመጣለሁ አይነት mood ልታራምድ ትችላለህ። ግን እነዚህ እነዚህ ነገሮች ተከልክለዋል ብለህ ሳትቀልድ አትቀመጥም። ምክንያቱም ከጓደኛ ጋር ሳታወራ ስለማትቀመጥ ማለት ነው። ምክንያቱም comedy is a lifestyle፣ ገባ? አሁን እኛ like ካሜራ ስላለ አይደለም እንደዚህ የምናወራው፣ ዱቅ ብለን ምናምን እንጫወታለን። በቃ የራሳችን like ቢራችን እየጠጣን ምናምን ምናምን ነገር። So it's lifestyle ነው አንደኛው። ሁለተኛው ነገር ምንድነው ታውቃለህ? If you በትክክል ከተሰራ ማለት ነው፣ የትኛውም ኮሜዲያን በትክክል ከሰራው specially stand-up comedy ማለት ነው የትም ቦታ hit ያደርጋል። የትም ቦታ እነ ሰዎቹ ስለማያውቁት ነገር አንተ ስለ የትኛው LGBTQ አውቀ ነው በዴቭ ሻፔል የምስቀው እ?
እሺ፣ makes sense፣ አዎ።
አይደለ?
ኮሜዲያኑ እንትን ካለ።
ግን the way he iterate ይሄ ነገሮችን narrate የሚያደርግበት መንገድ፣ construct የሚያደርግበት መንገድ it is so amazing, you laugh.
አይ አሁን እኔ ምን ተመቸኝ ከአንቺ audience ኡ ላይ ብቻ ከመፍረድ like ወደ ራሳችሁ እንትን ማለታችሁ
አዎ እንዴ ማለት ይኸውልህ ቦምብ ስታደርግ እኮ ማለት ነው፣ ቦምብ ስታደርግ እኮ አንደኛ ማወቅ ያለብህ ነገር ማለት ነው ሁሉም ሰው ነው ቦምብ የሚያደርገው። ቦምብ አድርጌ አላውቅም የሚል ኮሜዲያን ከመጣ ያመዋል ያ ኮሜዲያን።
ወይ ቀልዶ አያውቅም መስሎት ነው።
ገባ? Mood እየያዘብህ ነው። ሁለተኛ
ሰባኪ ሊሆን ይችላል።
ሁለተኛ የቱ ጋ ነው ሰባኪ ራሱ ሲሆኑ ማለት ነው። እኛ አሁን የምናያቸው እኮ ማለት ነው አስበው እኛ የምናያቸው እኛ የምናያቸው ማለት ነው
ሲያደርግበት አስበው።
እኛ የምናያቸው እኮ
ምንድን ነው? ቆይ ቆይ ግን ቆይ clarify እናድርግ። እልል አይባልለትም ነው boom ሲያደርግ።
አስተምሮ ምናምን ልክ ቢጨበጨብበታል ብሎ ያሰበው part ላይ ምናምን እልል በሉ።
አለ።
Serious ከምር አሁን እኛ እኮ የምናያቸው ማለት ነው ሰባኪዎቹ ማለት ነው ስንት ጊዜ መገናኛ ጋር እንደገለጡ ምናምን አስበው እንትን ነው፣ it's like repetition እና እንትን ነው እና life።
አሁን ከኢትዮጵያ በጣም 1 እስከ 3።
Okay፣ ከኢትዮጵያ 1 እስከ 3 ምን stand up comedy ነው የምናወራው ወይስ ኮሜዲ ነው የምናወራው?
አይ፣ Stand-up comedy።
Okay እሺ፣ ሶስተኛ ላይ ማን አለ መሰለህ? ሶስተኛ ሁል ጊዜ ከባድ ነው by the way፣ ምክንያቱም አንደኛውና ሁለተኛው ማለት ነው የታወቀ ነው stand up comedy ላይ እኔ intensity ያቸው አጻጻፋቸው ምናምን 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 ነገር አዎ በቃ ምን አለ አለ አንደኛ በቃ።
ሁሉም የሚስማማበት ነው። ምን አለ ጎበዝ ነው።
ምን አለ is a hitter።
አዎ። ያንን የኮረነሰ stage ራሱ ያነሳው እሱ ነው። ሳቅ ሜዳ አይ የሆነ ሳቅ ሜዳ ቃና
ባለፈው ቃና እኮ ባለፈው ባለፈው
ባለፈው ራሱ እንዴ?
እኮ ሁለቱንም በቃ ያነሳው እሱ ነው።
ምን አለ is good። ምን አለ ከአጻጻፍ relatability ምናምን፣ ከዛ ደግሞ he's an actor። አሁን technical ነገር break down ስታደርገው ማለት ነው he's an actor፣ ገባ?
አዎ።
የታመሙ ሴትዮ ሲጫወት የታመሙ ሴትዮ ናት። እና ምን አለ እኔ ቁጭ ብዬ like በጣም ረጅም ጊዜ style ኣቸውን break down ለማድረግ ከከበዱኝ ሰዎች አንዱ ምን አለ ነው by the way his style was በጣም abstract ነበር እና ትንሽ አስቸግሮኝ he's good። አንደኛ እሱ አለ። ሁለተኛ influence wise እንትናን እሸቱን ልሰጠው እችላለሁ። ሶስተኛ ፍሮል ነው። ግን comedically ግን ካልከኝ ማለት ነው ምን አለ ፍራውል አዲ ጽናት ማርክ they are good። በቃ አሁን እኔ ማርክ ራሱን sell የሚያደርግብን።
ኮሜዲ እኔ ባለፈውም ብየዋለሁ፣ የሚከብድ ነገር ነው።
ቀልድ መጻፍ አንቺ
እንዴ መጻፍ እኔ ይከብደኛል። እንዴት ነው የሚመጣል?
እንትን እኮ ነው ግን እንደዛ ብሎ ነገር የለም እኮ። የትኛው ነገር ነው ቀላል እኮ ያልገባኝም።
No፣ ይኸውልህ፣
ዘፈን ብትል እኮ ማለት ነው ዘፈን ይኸውልህ፣ የሰው ልትዘፍን ትችላለህ፣ ግን የራስን ዘፈን ናዝራዊን ጠይቁት።
ስሚ ግን አሁን የተረዳሁት ነገር ማለት ነው ኮሜዲያኖች ዘፈን ላይ boom ያደረጉና ከዛ ኮሜዲያን ናሆም ራሱ እኮ የሆነ ለሀገር ሰላም ምናምን የዘፈነ ጀለስ እኮ ነው።
እንትን አለች እኮ፣ አመነች እኮ።
ናሆም።
እናንተ ላይ ነው የቀረበው? ናዝራዊ ቀርባ ናዝራዊ እናንተ ቪንቴጅ ላይ ነው።
እ? እንትና ላይ ቪንቴጅ ላይ።
እኔ ዘፋኝ መሆን አልነበረብኝ። ሰው እንዳይደበድባት ቀድማ እኮ ነው።
እኮ ከዛ በጋሪ ናዝራዊ ሰላም ነው።
ሲጀመር አይሆንም።
ናዝራዊ ራሱ is like comedic voice is so scary፣ በጣም is like one liner person፣ በጣም ጎበዝ ነው።
አዎ፣ በጣም ጸዴ ነው።
You should experience ናዝራዊ መታችሁ by the way።
አይተነዋል። መተን አይተነዋል።
አይ no፣ እናንተ ሳይሆን audience ኣችሁ ነው።
Audience።
Open mic ሂዱ። በ15 ቀን በ15 ቀን አለ።
አርባ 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 አርብ ማታ ላይ።
እኛ ተመችቶናል።
እኛ በጣም ነው የተመቸን፣ እንመጣለን።
ግን the most ማለት ነው እኔም የሚያስቀኝ ነገር ልንገራችሁ። The most መጀመሪያ ጊዜ comedy live ሳይ ማለት ነው ከልብ ያሳቀኝ ሰው ማለት ነው አቡሽ ነበር። እግዚአብሔርን
እሱ እንዲያስገባሽ ብለሽ ነው።
እግዚአብሔር እኔ በጣም ብዙ ቦታ ተናግሬዋለሁ። አቡሽ ምን እንዳለ ታውቃለህ? እንትን ከሚስቴ ጋር እ? ራበኝ።
ሊያስባረርሽ ከፖድካስትሽ። ይሄ አይጠቅምሽም። ይሄ አዲስ ፖድካስት አይጠቅምሽም። ሊያስባረርሽ
ኧረ እኔ አቡሽ ባለፈው ሰላም አለ ደስ ደስ አለ ለሱ ምን እንዳለው
ናከው፣ ሰላም አለ ናከው። ሰላም አለ ናከው። ይሄ እኮ ነው ይቅርታ ይቅርታ ቪዲዮ።
ይቅርታ ቪዲዮ። መቼም ኢትዮጵያውያን በይቅርታ እንታወቃለን። እኔ ግን I'm waiting for it። የሆነ ቪዲዮ ማለት ነው በጣም እንደሚያዝገኝ አውቃለሁ እና I'm waiting፣ ጽፌ እየጠበቅኩ ነው። በቃ ልክ ገና አንድ ሰው ነው ይሄ ሰው
እኔም ኮሜዲያዊ ነው።
ኧረ ኢትዮጵያውያን እኔ ግን
እንደምታስቡት አይደለም።
አዎ፣ ለቀልድና ለጨዋታ ብዬ ነበር።
አሁን አንቺ ሰው አሁን ላቡሽ እኔም ኮሜዲያዊ ነኝ።
ኧረ እኔ አቡሽ ይመቸኝ።
እና አቡሽ ሴል እንትን ነው፣ ብዙ እብድ ሰው አለ። እብዶች ሳይ አለ፣ እብዶች ሳይ ትልቅ ትልቅ እንትን አላቸው። እ?
ኦ ሰምቼዋለሁ መሰለኝ።
እና everybody take it፣ እሱን ቀልድ ማለት ነው። It's so good። ከዛ በኋላ ደግሞ ምን አለ መሰለህ፣ ከሚስቴ ጋር ተኝቼ አለ ኢንዶሚ ልስራልህ ኢንዶሚ ልስራልሽ ስላት ሁሉም ነገር በ3 ደቂቃ ነው እንደ አንተ። ይሄን ጽፎት አይደለም ተብሎ ነው፣ ግን ልጅቷ በጣም ታስቃለች።
ይሄ እንትን ባለፈውም መድረክ ላይ የመቼው ላይ ነው ወጥቶ እንደዚህ ስለ ወይ ቪዲዮ ላይ ያየሁት ወይ ወጥቶ
ብሎታል? ቪዲዮ ላይ ነው የምታየው፣ ቪዲዮ ላይ ነው።
እንደዚህ ስለ chick ምናምን ቀልዶ።
እና he was so good by the way። አቡሽ special እንዳሉ ታውቃላችሁ?
ኧረ እባክህ።
እግዚአብሔር በጣም አዎ ነበረው።
ተለቋል።
I think ወርዷል መሰለኝ፣ ግን he's good እውነት እውነት ነው።
ወርዷል።
እንትን አውርድ ምናምን ብለውት ነበር ብቻ።
የሀገር ውጊያ እንዲሁ አልፈነዳም። እንዲህ ያለው አውርዷት። የገዛ ዩቲዩብ ሄዶ አውርዱት። አይ፣ አንቺ special መች ነው የሚኖርሽ?
ይኖርሻል?
ለምን አይኖርም?
ማለት አዎ እንዴ ይኖረኛል። ለምን አይኖረኛል? እንትን ከማን አንሳለሁ?
ወይስ እድሜ ሄዷል ነው? እድሜ ሄዷል።
አዲስን አላየሁም ሲኮረንስ። እኔ እንትን እያሰብኩ ነበር፣ እየጻፍኩ ነበር። አሁን ለረጅም ጊዜ ጠፍቼ እንትን stage ማልሰራውም የነበረው ለዛ ነው። ግን special እጽፋለሁ እያልኩ ማለት ነው በቃ ፈታ ማለት ጀመርኩ ማለት
በጽሁፍ።
Open mic አልሄድም ምናምን በቃ ጽፋለሁ እኮ እኔ እኮ special።
ምን ነው ሲሉሽ
Special special ላይ ነኝ።
ሰዎች ኮሜዲው ትቶታል።
ቀጣይ open mic ትቀልዳለህ ሲል
Special.
Special.
Special። ከዛ በኋላ አሁን ተውኩ በቃ እንደዛ አይነት ነገር ትቻለሁ።
ትቀልዳለህ።
እንዴ I hit እኮ የሆነ ባለፉት 2 ዓመታት እኮ ከ100 ምናምን በላይ open mic እና 40 ምናምን stage እኮ ሰርቻለሁ። እና አንዱም ሁለት ቪዲዮ ነው ምናምን የተለቀቀው።
ብዙ ነው።
እሱም አብይ ቤል ስላለ ነው አንዱ የለቀቁት እንጂ አይለቀቅም ነበር።
Special special አልከስርም ይቅርብኝ። ዝም ብዬ 200 አልደርስም እንዲ open mic ነፃ ነው።
ሲጀመር ፖድካስት ላይ እያዩት ነው፣ በቂ ነው።
አልፎ አልፎ እንደዚህ አዛዜዎች ጋር ሄዳለሁ በቃ።
እንትኖችን አላያቸው? እንትን ቲክቶኩ ላይ እኮ አሉ እኮ። አሁን ቲክቶክ page ላይ አሉ ከታች መጀመሪያ አካባቢ።
አንቺ ላይ የአንቺ stand-up ኦች።
የተወሰኑ ተቆራርጠው እንደዚህ offensive አይደለም የተባሉት አሉ።
አሁን ቲክቶክ ግን አሪፍ ይዘሽዋል አሁን።
እንዴ፣ ወጥረዋል።
እንዴ፣ አዎ፣ አዎ።
ደግሞ እያደገ ነው።
ቲክቶክ is fun, by the way.
በስትክክል በደንብ እያደገ ነው።
እንዴ፣ እንትንም እያለ ነው።
It's fun, by the way. እ?
ስራዎችሽን በጣም እብድ ነው።
ቲክቶክ is fun። እውነተኛ ነገር ነው የምነግራችሁ። ሰዎቹ በጣም ነው ደስ የሚበሳጭ ሰው አለ።
ከልቡ ነው።
በእሷ የደረሰው በአንተ፣ በእሷ የደረሰው በአንተና ባልወለድከው ልጅ ይድረስብህ። እንዴ፣ እንትኔን ሰደብሽው ልበል፣ ገና ያልተሰራ ነገር ሰደብሽ። ከዛ ሄደህ እንትን ትላለህ፣ ይወጣል የተረገመው።
ወጣ።
ፈልጌ አይደለም፣ ፈልጌ
ይሄማ ገሎኝ ነበር የሚለው ጭራሽ እንደዛ ነው።
እንደዚህ እያየ
እታቸው ነው።
አዎ፣ እና ይኸው እንትን
እርዱ ምናምን የሚል ጀለስ። ኧረ በስመ አብ።
እንትን እኔ አሁን ሌሎቹ ሰዎች ማለት ሌሎቹ ኮሜዲያኖች እኔ አምናት ስለነሱ እያወራሁ አይደለም፣ ግን ንስት ብለው special እሰራለሁ ሲሉ ይገርመኛል። በቃ እንደውም የሆነ ህፃንነት ይታይባቸዋል። እንደውም special ነው የምሰራው።
አልቀልድም ከዚህ በኋላ።
Special ነው የምሰራው አይነት ሲሉ ይገርመኛል። ለምንድን ነው ታውቃለህ? ማለት special ማለት ነው ውጭ ሀገር ያሉ ሰዎች በ nightly basis 20 ምናምን stage፣ 20 ምናምን open mic hit የሚያደርጉ ሰዎች ማለት ነው አንድ አመት ምናምን ቆይተው ነው የሚሰሩት special ሲሰሩ። ገባ? አንተ ሽሮ እየቃምክ ማለት ነው።
Special።
የአከራይ ሽሮ እንደዚህ ዘግነህ እየቃምክ Special ነው የሚሰራው።
Special።
እንዱ mother ያያሉ።
አዲስም ሰክሳላለች። ቀጣይ እንትኔ special።
ተው፣ ተው፣ ተዋት። ቅርብ ጊዜ ነው።
እና it's Long አሁን እኔ special ስራ ብል ማለት ነው 20 ምናምን open mic ትናንሽ mini stage ኦች ምናምን ሰርቼ ነው፣ ገባ? 10 10 10 ደቂቃ አርገ ከዛ እሱን condense አርገ ምናምን ነው የምትሰራው እንጂ ዝም ብለህ special ልክ እነ እንትና እነ ቢሊስኮፕ እነ ጆርዲ ልክ famous ሲሆኑ እንዴ special ነው።
Special ኡ ተጽፎ እስኪያልቅ ሌላ ሰዎች ይመጣሉ። እንደሱ አይነት።
እና ደግሞ special የሆነ እንትን ላይ base ያደረገ መሆን የለበትም፣ ገብቶሃል? የሆነ time frame ላይ base ያደረገ መሆን የለበትም። It's like for long time አንተን represent የሚያደርግ ነገር።
አዎ፣ ይሄ የሆነ የሰሞንኛ ወሬ special መሆን የለበትም።
መሆን የለበትም፣ አዎ።
ሌላ ሰው ሳየው አሁን የሚገባው ነገር መሆን አለበት።
Yes. እንደዛ ነው።
Giveaway ነህ by the way ሰተዳል።
ልቁም እዚህ ጋር እንደዚህ ብዬ።
አሪፍ አሪፍ ፎዛ።
የቬኒስ እናንተ ጋር ሲመጣ ያሳየው
አቤት episode cancel ተደረገ። በነገራችን የሆነ ነገር ያደረገ ሰውዬ እንዲህ እያለ ነው እንትናቸው ልመለስ ብላ።
እያበረታቱ ምናምን።
እያበረታቱ።
ኧረ እኛ
እኔ እኮ ይኸውልህ የሆነ እንትን ላይ ማለት ነው የሆነ ሰዎች mention ያደርጉኛል።
ናጉድን ነው።
አዎ። እና so fun በቃ እንትን mention የሚያደርጉኝ እንትን እና ምን ላይ mention ተደረግኩ ማለት የሆነ ሰውዬ የእግሩን ፀጉር እንደዚህ እየተላጨ ማለት ነው። ቪዲዮ እኮ ነው። እንዴ? ይሄ ባረኩትና ከታች ገብቼ ምን
ምን ላድርጋቸው?
Save አድርጌዋለሁ። አዎ አየዋለሁ በኋላ ያውቀኛል፣ አድናቂዎች ያውቁኛል።
አዎ፣ እንዴት ነው idea የቲክቶክ idea የሚመጣል?
Okay, so ቲክቶክ ይኸውልህ ቲክቶክ እንትን ልጀምር አልኩኝ። አሪፍ ጥያቄ ነው የጠየቅሽኝ by the way፣ አሪፍ ልጀምር አልኩኝ። ከዛ iPhone 13 Pro Max ገዛው ማለት ነው።
እሱ ሲርበው ሸጦት ነው።
እግዚአብሔር አዎ፣ አይ እንደ ራበው አሁንም ርቧል።
አንተ ነው
ቆይ ስልኬን ምንድን እያየህ ልዑል።
አንተ እሱ አዋራዳ ይላል።
አዎ። እና iPhone 13 Pro Max ገዛውና ማለት ነው። ከዛ ከጓደኛዬ ጋር ናቲ ከሚባለው ጓደኛዬ ጋር በቃ እንገናኛለን፣ ወሬ በቃ ዛሬ ቪዲዮ እንቀርጻለን፣ በቃ ለሳምንት የሚሆን ተባብለን እንገናኝና ወሬያችንን ስንጠርቅ ያልፋል። በቃ ወሬያችንን ስንጠርቅ ያልፋል። በቃ ከዛ በኋላ ተሰረኩ።
iPhone Pro Max ኡ
iPhone ከዛ የሆነ እንትን ቴክኖ ገዛው። ቴክኖ እቺ Camon 30 የምትባለው ማለት ነው።
እንዳይፈነዳ ራካ።
ኪሱ እኮ ይግላል ብሎ ነው እዛ ነገር ያደረገው።
ያቃጥላል። ቴክኖ፣ ኧረ ቴክኖ ማን
Light ኡ እሱ ላይ ነው።
እንወዳቸዋለን።
ይመቻችሁ።
አዎ።
አንቺ ቴክኖ ይግላል ምናምን በል እስኪ።
የእኔ ስልክ ምንም አይደለችም፣ ማርክ የላትም።
እሺ።
እንዴ፣ ከሰላም ተስፋዬ ጋር ደግሞ እንጣላ እንዴ?
ኧረ ተው። አዎ፣ ለካ።
እሷ
ተው ተው። እሺ።
ከዛ በኋላ ማንን ነው?
ቴክኖ።
አዎ እኮ።
ይሻላል።
የቴክኖ ኃላፊ ያየዋል። ሰላም መቼም አታየውም።
Airborne ያረከው ወደ እንትን ወደ ጨረቃ።
ኧረ የኛ fan ከባድ ነው ይመነሻል።
ትመችኛለሽ። ወይ ጉዴ! ምን አይነት ልበ ሙሉ ፖድካስት ሞከርክ ልበል። ደግሞ ሽሮ ሱሪ፣ ሽሮ color ሱሪ መታ ነው ብታይ by the way ይሄን ሱሪ ልይ ብዬ ነው የመጣሁት።
ይቻላል እንዴ?
እንዴ ከዚህ ላይ አውልቀህ ነው እንዲያረከው? ቆይ ሲጀምር ኧረ በስመ አብ።
ተው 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 ተው።
የሚያዩ ሰው እግር የለውም እንዴ ይሄኛው?
እግረኛው ጋር apple ያርግ ሁለተኛው ውስጥ ነው የምትሆነው።
ይሄን ያው እንትን ላይ እንመለስ እና content create እና so እኔ አሁን ማለት ነው እንትን ብዙዎቹ የምሰራቸው content ኦች ማለት ነው currently በቃ ቲክቶክ by the way በጣም የሚያስቅ ነገር ማለት ነው በየሳምንቱ የሆነ አዲስ ነገር አለ ሁሌ ማለት ነው። It is so funny በቃ።
High School Box Podcast 912 በቅርቡ ይመጣል። ያበደ እንትን ነው። እዚህ ጋር IG ያቸውን አስቀምጥላችኋለሁ። 100 ብር ተከፍሎኝ ነው በነገራችን ላይ promotion እንትን አስቀምጥላችኋለሁ። እንትን በሉ።
ዋጋ ከኮንዶም እኩል በመሆኑ ምን ተሰማ? ዛሬ አንድ ሰው አያረግዝም።
የተረገሙት ልጆች የሚወጡበት ቀን።
እሺ።
ለማንኛውም ያበደ episode ነበረ። እንትን አለን እዚህ ጋር እናመስግነው።
እናመስግነው። አንድ ያው ስለመጣ።
ምንድን ነው? የምን ምስጋና ነው?
አይደለም፣ እኔ በጣም ደስ ብሎኛል ስለመጣ የምር።
ስለመጣ?
ኧረ ጣጣ የለውም እንዴ።
አዎ፣ በጣም እናመሰግናለን። እንትን አለን movie ና music suggest እናደርጋለን። Guest ካለ ደግሞ suggest የሚያደርገው
ሁሌ ስንጨርስ
Okay, movie ነው።
ጋብዛቸው።
Movie ና Music።
Movie ና music።
Okay, ሁለት ሁለት ፊልም።
መፍቱ መፍቱን።
እሺ። The Hateful Eight።
እሺ።
እና ደግሞ One Man Show ታውቋላ፣ የጂም ኬሪ።
አላውቀውም። ሄኖክ ቢኖር ነበር rate የሚያደርገው ፊልም።
እና
እሺ፣ music ስ? አንድ አርቲስት።
ኤሚነም 8 Miles፣ ዘሩባቤል እንትን
ሞላ።
ግልጹን ንገሪኝ ነው ምናምን ነገር።
ኦ።
ግልጹን አልኩሽ። እንትና ዲበኩሉ እስኪያበላሸው ድረስ I was born እና
አይደለችም እንዴ ምናምን አንተ በጣም ነው የተመቸኝ።
እና ሳም ኩክ ደግሞ I Was Born by the River፣ እንትና ዲበኩሉ የዘፈነው ማለት ነው። እሱ ነው።
ቅድም እንትን አለሽ የምትይው የምታናግሪው ምናምን አለሽ?
አይ፣
አንተ ዘጋ ነው እኮ እግዚአብሔር። እንዴ ሰይፈን የምትይው ነገር ካለሽ።
መልክ ነው by the way፣ እንትን አይደለም። Don't take it personal። እኔም ተናገረው ተናገረው እያለኝ ነበር አለ። ኧረ okay።
አለ እንዴ?
እኔ ድምፄ ብቻ ነው እዚህ ላይ የሚሰማው፣ አንተና እሱ ብቻ ናችሁ ትታዩት።
አጥፍቶሻል።
ፖድካስት እየጀመረ ነው። High school podcast 0912 አይደል? 0912, yes። እንሳሳት እንጂ እንሳሳት። Yes.
Episode ነበር፣ ይመቻችሁ።
በጣም ጸዲ።
ቆይ እንዴ፣ ቆይ።
እሺ።
ኮሜዲያን ሰይፈን
አዎ፣ እንዴ ቲክቶክ ከስራ አስገባልሻለሁ፣ ችግር የለም።
follow አድርጉኝ። ይሄንን መጀመሪያ ላይ እንትኑ ላይ
እሺ አውሪ በስተክ ልዘጋጅ።
ኮሜዲያን ሰይፈን follow አድርጉት።
አንቀጽ 29
ቲክቶክ ላይ፣ Yes. አዎ፣ አንቀጽ ወየ እንደው እሱን ላስቀድም፣ ተባረር ያላት እንትን።
ድሮ ስመጣ ታውቆኛል።
አንቀጽ 29 subscribe እያደረጋችሁ ከዛ በኋላ ደግሞ ኮሜዲያን ሰይፈን።
ኮሜዲያን ሰይፈ።
እኛንም subscribe አድርጉ ከቻላችሁ።
እንትንማ ማድረግ አለባችሁ።